የማንነት ኃይል ነው። The power of identity ነው የምናየው። ማንነት ለምንድን ነው አስፈላጊ የሚሆነው? በዚህ ዘመን ደግሞ ይበልጥ አስፈላጊ የሚያደርገው ነገር ምንድን ነው የሚለውን ነገር ማየት ጥሩ ነው። የምንኖርበት ዘመን ከማንነት አንጻር ሶስት ችግሮች አሉበት። አንደኛ identity inflation አለ፣ የማንነት ግሽበት አለ። ብዙ ስም ነው ያለው የሰው ልጅ፣ ግን ብዙም ትርጉም የላቸውም፣ depth የላቸውም። አንድ ሰው ብሔር አለው፣ ጾታ አለው፣ TVET አለው፣ የሚሰራው ስራ ማለት ነው፣ ሃይማኖት አለው፣ አክቲቪስት ነው ምናምን፣ አላገባም፣ አግብቷል፣ ስንት ነገር ነው ያለው መገለጫ። ብዙ ስም ነው ያለው፣ ብዙ ማንነት ነው ያለው። ሁሉን ግን እዛው እያለ confuse ያደርገናል። ሁለተኛ identity weaponization አለ። ማንነትን እንደ መሳሪያ፣ እንደ ጦር መሳሪያ አድርጎ መጠቀም አለ። በተለይ የብሔር፣ የሃይማኖት፣ የጾታ እና ዜግነት የሀገር ማንነትን ለመከላከል፣ ለመጠቃቃት ጥቅም ላይ ይውላል። በሶስተኛ ደረጃ ደግሞ የማንነት ግርታ አለ። Identity confusion አለ። ትውልዶች እኛ ማን ነን ብለው ይጠይቃሉ። በዚህ ዘመን ደግሞ እኔ ማን ነኝ ካልክ፣ እኛ ማን ነን ብለህ ከጠየቅክ፣ አንተ እኔ ነኝ ብለህ የምትናገረው ነገር ነው ማን እንደሆንክ የሚወስነው። Your narration matters. Your narration decides who you are. So identity confusion አለ። በዛ ምክንያት ሌላው ሰው ይሄ ነህ ካለህ፣ ካንተ ቀድሞት ከተናገረ፣ ካንተ በላይ narrative ካለው የእሱንም ልትቀበል ትችላለህ ማለት ነው። በዓለም በመላ በጣም አስገራሚ አዝማሚያዎች አሉ። አንደኛ የማንነት ፖለቲካ እና ህዝበኝነት እየተስፋፋ ነው። የባህል ጦርነት አለ። ዘርን፣ ጾታን፣ ብሔርን፣ አገራዊ ማንነትን፣ ዜግነትን መሰረት አድርጎ artificial የሆነ ማንነት በ algorithm እና በ online avatar shape የሚደረጉ ማንነቶች አሉ። ስለዚህ ማን እንደሆንክ ካላወቅክ ማንም ሰው መጥቶ ማን እንደሆንክ ሊወስንብህ ይችላል። ለዛም ነው ስለ identity መነጋገር ያስፈልጋል። ከመቼውም ጊዜ በላይ ደግሞ በዚህ ዘመን ስለ identity መነጋገር ይገባል የሚባለው። የማንነት ስነ ልቦናዊ ኃይል፣ ማንነት ሶስቱ አደገኛ፣ ከተመለሱ ደግሞ በጣም ነፃ የሚያወጡ ሶስት መሰረታዊ ጥያቄዎችን ይመልሳል። እኔ ማነኝ? እኔ የማነኝ? እዚህ ያለሁት ለምንድን ነው የሚባሉ ሶስቱ መሰረታዊ ጥያቄዎችን ይመልሳል። ሰው ኃያል ነው ማለት ነው። ማንነት ማለት ደግሞ ራሳችሁን የምታዩበት መንገድ ብቻ ማለት አይደለም። ማንነት ሌላውን ዓለም የምትረዱበት መነጽር ነው። ሌላው ዓለም ላይ የምታዩት ነገር ትርጉሙን ወደ ትርጉም የምትቀይሩበት መንገድ ነው። The neuroscience of identity፣ የማንነት neuroscience። ማንነት የሚባለው ነገር አእምሯችን ውስጥ limbic system የሚባለው ስሜትን፣ ትውስታን፣ መቆየትን የሚመለከተው የአእምሯችን ክፍል ይመለከታል። ማንነታችን አደጋ ውስጥ ሲገባ አእምሯችን እንድንታገል ወይ እንድንሮጥ ወይ ደርቀን እንድንቀር መልእክት ይሰጠናል። አንድን ማንነታችን ደህንነት ሲሰማው አይበገሬነት፣ ርህራሄና ግልጽነት የሚባሉ ስሜቶች ይፈጠራሉ። ስለዚህ አደገኛ ነው። ማንነት የሁሉ ነገር መሰረት ነው። የሁሉ ነገር ስረ መሰረት ነው። ያለ ማንነት ሰው ግር ይለዋል። የግልጽ የሆነ ማንነት ሲኖረው ደግሞ ግልጽ አቅጣጫ ይኖረዋል። ያለ ማንነት ሰው manipulate ይደረጋል። እንዳሻህ ታደርገዋለህ፣ እንደፈለግከው ትነዳዋለህ። ማንነት ሲኖረው resist ያደርጋል። አይደለም ወግድ ወዲያ ይላል። ተው ሃኒባል ነኝ ይላል። ሁለታችንም አንድ ላይ ሆነን ሃኒባል እንሆናለን ይላል። ማንነት ከሌለ ህይወትን በመሰረቱ የሚቀይሩ አደገኛ የሆኑ ነገሮችን በዝምታ ያልፋል። ማንነት ያለው ሰው ግን ድምፅ ይኖረዋል፣ ነው ይናገራል፣ ሀሳብ አለው። ማንነት ሳይኖር ሲቀር የሰው ልጅ ይናጠባል፣ ይበታተናል። ማንነት ሲኖር ሲቀር ግን ያንተ የሆነ አንተን የሚቀበል አካባቢ ስላለ sense of belongingness አለ። ባዶነት፣ ብቸኝነት አይሰማህም። ማንነት ሳይኖር ሲቀር ቀሰስተኛ ነህ። ነገሮች ከሆኑ በኋላ መልስ ትሰጣለህ እንጂ ኃላፊነት አትወስድም። አስቀድመህ ለነገሮች አትዘጋጅም። ማንነት ካለ ደግሞ you take responsibility፣ ኃላፊነት ትወስዳለህ proactively።
ስለ ማንነት በዚህ ጊዜ ማውራት የበለጠ ትርጉም ይሰጣል፣ የበለጠ ይገባል። ከምንኖርበት ዘመን አንጻር ይሄ ታሪካዊ ጊዜ ነው። ለምን? የሰው ልጆች በተለይ ደግሞ በደቡቡ የዓለም ክፍል የሚገኙ የሰው ልጆች፣ ለቅኝ ግዛት የተዳረጉ ህዝቦች ከቅኝ ግዛትና ትሩፋቱ መከራው እየዳኑ እየሻሩ ነው። የተሰረቀባቸው፣ የተሳለቁባቸው፣ የጠፉባቸው ማንነቶች ከተቀበሩበት ቦታ፣ ከተረሱበት ቦታ መልሰው ዳግም እንዲያንሰራራ እያደረጉ ነው። ቅኝ ገዢዎቹ እነዚህን አካባቢዎች ጥለው ከሄዱ ቆይተዋል። ያጠፉት ማንነት እንዲያቆጠቁጥ ግን ረዥም ጊዜ ሆኗል። ስለዚህ በዚህ ጊዜ ስለ ማንነት ማውራት እነዚህ የጠፉ ማንነቶች እንዲያቆጠቁጡ ምክንያት ስለሚሆን historical timing አለው፣ ታሪካዊ ግጥምጥሞሽ ነው። ይሄ ዘመን ደግሞ ድህረ እውነት ነው። እውነት ግዴታ ሳይሆን አማራጭ ነው። በመሆኑም ማንነት ሲኖር ድህረ እውነት የሚባለው ነገር የሚያመጣውን ምስቅልቅል ይቀንሳል። ማንነት ያለው ሰው እውነትን የሚያውቅበት፣ ፈልጎ የሚደርስበት አቅጣጫ፣ integrity እና ትርጉም አለው። ስለሆነም post truth እንደፈለገው ጎርፍ እንደሚወስደው ዛፍ እንደፈለገው አያንገላታውም። ይሄ ዘመን ደግሞ የ artificial intelligence እና የድህረ ሰውነት ዘመን ነው። በዚህ ዘመን በሰው ልጅና በማሽን መካከል፣ በሰው ልጅና በ artificial intelligence መካከል ያለው ልዩነት የጠበበ ነው። ስለሆነም በዚህ ዘመን እኛ ሰዎች ከማሽኖች ምንድን ነው የምንለየው? እኛ ሰው የሚያደርገን ነገር ምንድን ነው? ከማሽን የሚለየን እውነተኛው ነገር ከቶ ምን ይሆን ብለን መጠየቅና መልሱን ፈልገን ማግኘት ይገባናል። በዚህ ጥያቄ መጠየቅና መልሱን የማግኘት ሂደት ውስጥ ማንነት ከፍተኛ ሚና ይጫወታል። ማንነት ሲጠፋ፣ ሳይኖር ሲቀር ምንድን ነው ቅጣቱ? ምንድን ነው ዋጋው? በግለሰብ ደረጃ ማንነት ሲጠፋ ሰዎች ለራሳቸው ያላቸው ግምት ዝቅተኛ ይሆናል። ሁልጊዜ ራሳቸውን በራሳቸው ሳይሆን ከሰው ጋር እያወዳደሩ እንትን ይላሉ፣ ይሰላቻሉ፣ ይደክማሉ። ሁልጊዜ approval ስጡኝ የሚሉ አሳዛኝ ይሆናሉ። ማስመሰል እንጂ original የሆነ ነገር ሆኖ መገኘት አይችሉም። በቡድን በማህበረሰብ ደረጃ ደግሞ ማንነት ሳይኖር ሲቀር ክፍፍል፣ አለመተማመን፣ የቡድኑ አባል መሆንና አለመሆን፣ ጸብ ይበረታል። ትብብር አይኖርም። የማያባራ ግጭት ይሰፍናል። በብሔራዊ ደረጃ በአገር ደረጃስ የብሔር ግጭት፣ የእርስ በርስ ግጭት፣ የመንግስት መፍረስ ያጋጥማል። አገርን መጥላት፣ ታሪክን መዘንጋት አደገኛ የሆነ ብሔርተኝነት ያቆጠቁጣል። ማንነት የሌላት ሀገር ዝም ብሎ ድንበር እንዳለው መንጋ ነው፣ የሚተላለቅበት ድንበር ማለት ነው ይባላል። So ማንነት ሁለት መሆን ነገር ይችላል። በሁለት ጎኑ የተሰላ ቢላ ነው። It's a double edged sword። ማንነት የነጻነት፣ የእድገት፣ የከፍታ ምንጭ ሊሆን ይችላል። ማንነት ደግሞ የምትጨቆንበት ነገር ሊሆን ይችላል። Or ሌላውን የምትጨቆንበት መሳሪያ ሊሆን ይችላል። ማንነት ራስህን በግልጽ የምታይበት መስታወት ሊሆን ይችላል። ማንነት ራስህን የምትደብቅበት ማስክም መሆን ይችላል። ማንነት ራስህን የምትከላከልበት ጋሻ መሆን ይችላል። ማንነት ሌላውን የምታጠቅበት ጎራዴ መሆን ይችላል። Or ማንነት ራስህን እንዲያቆጠቁጥ፣ እንዲያበቅል አድርገህ፣ አዲስ ህይወት እንዲዘራ አድርገህ የምትተክለው ፍሬ ሊሆን ይችላል። ስለሆነም ጥያቄው ማንነት አለህ ወይስ የለህም የሚለው ሳይሆን ማንነትን በምን መልኩ ቅርጽ ልትሰጠው፣ ምን አይነት ትርጉም እንዲኖረው ለማድረግ ወስነሃል የሚለው ነገር ነው። በዚህ ዘመን እያንዳንዱ መሪ ማንነትን በቅጡ በአግባቡ ማወቅና መረዳት ይገባዋል። በዚህ ዘመን ማንነትን ማዋቀር፣ ማንነትን መግለጽ፣ ማንነትን ማስማማት የሚያቅተው መሪ transformation ማምጣት አይችልም። በዚህ ዘመን ማንነት አያገባኝ የሚሉ ተቋማት አይታመኑም። ብቃት ያላቸውን ሰዎች attract አያደርጉም።
የሚስማማ፣ የተዋደደ ማህበረሰብ መገንባት አይችሉም። የማንነት ተቃርኖን የሚያስማሙ፣ የሚያስወግዱ፣ በተቃርኖ ውስጥ አንድ አይነት ተመሳሳይ ማንነት፣ የሚስማማ ማንነት የማይቀርጹ ሀገራት ራሳቸውን በማያባራ ጦርነት፣ ስቃይ እና ቁስል ውስጥ ያገኛሉ። አንድ ህዝብ ስትራቴጂን ከመከተሉ በፊት በትርክትህ ማመን፣ በምትናገረው story መደመም ይፈልጋል። And ትርክትህን ከማመናቸው በፊት ደግሞ መጀመሪያ አንተ ማን እንዳንሆንክ፣ አንተ የነሱ እንደሆንክ ማመን ይፈልጋሉ። ስለሆነ ማንነት ከመሪነት ውጤታማነት ጋር በጥብቅ የተቆራኘ ነገር ነው። በዚህ ዘመን የዓላማ ቀውስ አለ። የሰው ልጅ ምን እንደሚያደርግ፣ ምን እንደሚሆን ምናምን ከፍተኛ ቀውስ ደርሷል። በዚህ ዘመን የማህበረሰብ ክፍፍል አለ። በዚህ ዘመን ሚዲያ ሰዎችን manipulate ያደርጋል። Ideology ሰዎችን manipulate ያደርጋል። በዚህ ዘመን የአመራር ቆሞ መቅረት አለ። ባሉበት ቆሞ መቅረት፣ stagnate ማድረግ አለ። በዚህ ዘመን ከፍተኛ የሆነ ብሔራዊ ግራ መጋባት አለ በዚህ ዓለም ውስጥ። ይሄ ስልጠና ማንነት የትርጉም ምንጭ እንዲሆን፣ ማንነት ድልድይና ማህፀን እንዲሆን፣ ማንነት በጠላት ትርክት ከመማረክ የሚታደግ ክትባት እንዲሆን፣ ማንነት authenticity፣ ግልጽነትና አሻራ የሚያጎናጽፍ ሀያል ኃይል እንዲሆን፣ ማንነት የጠፋን የጋራ ትውስታ መልሶ ፈዋሽ እና ዓላማን ቀያሽ እንዲሆን ያስችለናል። የማንነት አጽመ ርስት ምንድን ነው? እኔ የሚያደርገኝ፣ እኔን ሰው የሚያደርገኝ፣ እኔን እኔ የሚያደርገኝ፣ እኔን አፋር የሚያደርገኝ ምንድን ነው ብላችሁ ጠይቁ። So ማንነት ማለት ምን ማለት ነው? ማንነት ማለት ለራሳችንና ለሌሎች እኛ ማን እንደሆን የምንናገረው ነገር ነው። ያ የምንናገረው ነገር ደግሞ የእኛን ማንነት አቅም ይወስናል or ይፈቅዳል። የማድረግ አቅማችንን የሚወስን። አፋር ነን ስንል ኤዥያ ላይ ሰው የለንም ማለት ነው። ኦማን ላይ ሰው ሊኖረን ይችላል። ለምሳሌ ካምቦዲያ ለምሳሌ ሰው የለንም ማለት ነው። So ይለየናል፣ limit ያደርገናል። ወይ ደግሞ አፋር ነን ስንል የመን ላይ ወዳጅ እንድናፈራ ያደርገናል። So ማንነት ከአራት ነገሮች ይሰራል። ስለ ራስ ያለ አረዳድ ነው። ራሴን የማይበት መንገድ ነው ማለት ነው። ለራሴ የምሰጠው ዋጋ ነው። How value myself። ራሴ የት ቦታ እንደሆንክ ማመላከትበት ነገር ነው። እኔ ከየት እንደመጣሁ፣ የት ቦታ ወደ የት ከየት ቦታ እንደመጣሁ የማይበት መንገድ ነው። ራሴን አቅጣጫ የማሳይበት መንገድ ነው። ምን ማድረግ እንዳለብኝ መልስ የሚሰጠኝ ነገር ነው። አራቱ ነገሮች አሉ። ማንነት ከሆነ ለምንድን ነው ቀይ ባህር ይገባናል የምንለው? Direction፣ ለባህር በር እንታገላለን። ለምንድን ነው ቀይ ባህር የኛ ነው የምንለው? Self location፣ ማንነታችንን ማስታወስ የሚገባው ወደዛ ስለሚወስደን ነው። ማንነት አምስት ጠገጎች አሉት። እንደ ሽንኩርት ነው። ማንነት ግለሰባዊ ነው። ውስጣዊ self concept፣ ስም፣ ጾታ፣ ባህሪ፣ ልምምድ፣ ስለ ራሳችን ከዚህ ቀደም የምናውቀውና ለወደፊት ልናውቀው የምንችል ነገር in retrospective እና curious ማለት ነው። ማንነትም relational ነው፣ ተዛምዷዊ ነው። በማህበረሰብ ውስጥ ያለን ሚና፣ ከማህበረሰቡ ጋር ያለን ግንኙነትን፣ የ TVET office ኃላፊ ነን፣ ልጅ ነን፣ እናት ነን፣ ሚስት ነን፣ mentor ነን፣ ጓደኛ ነን፣ ዜጋ ነን፣ አፋር ነን። ይህን ሁሉ ማለት ነው። ማንነትም ባህላዊ ነው፣ cultural ነው። ልምምድ አለን፣ ቋንቋ አለን፣ custom አለን፣ አያቶች አሉን፣ ሃይማኖት አለን። አፋር፣ ኦሮሞ፣ ሙስሊም፣ አፍሪካዊ፣ Creole፣ Tibetan, all these are እንትን። ማንነት ማህበረሰባዊም ነው፣ ማህበራዊም ነው። የቡድን ማንነትን ይመለከታል። Black፣ ስደተኛ፣ የገጠር ሰው፣ የከተማ ልሂቃን። ማንነት ትዕምርታዊ ነው፣ symbolic ም ነው። ሌሎች ሲያዩን ምን እንደምንወክል፣ ቦታችን፣ ትርክታችን፣ ምናችን፣ survivor ነን፣ መሪዎች ነን፣ ስደተኞች ነን፣ ጀግኖች ነን ወይስ ፈሪዎች ነን? ስለዚህ አምስት ነገር አለው ማለት ነው። Personal፣ relational፣ cultural፣ social፣ symbolic። ማንነት የሚባለው ነገር ከምን ከምንድን ነው የሚሰራው? አንደኛ ከእምነት ነው የሚሰራው። ስለ ራሴ እውነት የሆነውን ነገር፣ ስለ ዓለም እውነት የሆነውን ነገር የማስብበት መንገድ ነው። ዓለም ይሄን ይሄ ከዚህ ይሄ ስለ ዓለም ይሄ ነገር እውነት ነው፣ ይሄ ውሸት ነው፣ ስለ እኔ ይሄ እውነት ነው፣ ይሄ ውሸት ነው። ይሄን ከየት ነው የምናገኘው?
Belief ን የምናገኘው ከየት ነው? ከቤተሰብ፣ ከትምህርት፣ ከሃይማኖት፣ ከሚዲያ ሊሆን ይችላል። ማንነት የሚሰራው ደግሞ ከእሴት ነው። ሁለተኛው ነገር እሴት ምን ያሳያል? ይሄ ጠቃሚ ነው፣ ይሄ ጠቃሚ አይደለም የምንለው ነገር ማለት እሴትን ከየት ነው የምናገኘው? ከባህል፣ ከማህበረሰብ፣ ከ mentor ኦቻችን። ማንነትን የሚያዋቅረው ሌላው ነገር ትርክት ነው። የምወርሰው ትርክት ምንድን ነው? ከቤተሰብ አንተ እንደዚህ ነህ፣ እንትን ነህ። ትርክት የሚወረሰው ከየት ነው? ከታሪክ፣ ከፖለቲካ፣ ከቁስል፣ ከስኬት ወይም ከውድቀት ነው። ሌላው ማንነትን ከሚያዋቅሩ ነገሮች አንዱ symbol ና ስያሜ ነው። ቋንቋ፣ title፣ ሃኒባል፣ አፋር ሃኒባል፣ ስያሜ፣ ስማችን፣ status ኣችን ይሄ ከየት ነው የምናገኘው? ከማህበረሰብ፣ ከሚዲያ፣ ከቋንቋ፣ ከ rituals፣ ከትውስታም እንዲሁ ማንነት ይዋቀራል። የምናስታውሰው ነገር እንዴት እንደምናስታውሰው፣ የግል ልምዳችን፣ ብሔራዊ ታሪካችን፣ memory ያችንን ይወስናሉ። ማንነት የሚዋቀረው በሶስት ደረጃዎች ነው። አንዳንዶቹ ቀውስ ይሉታል። ከቀውስ ይጀምራል። ቀውስ ያጋጥመናል ወይም ደግሞ exploration ይሉታል። በዚህ ቀውስ ያጋጥምና ቀውሱ ለምን አጋጠመ? እኔ ማን ነኝ? እሴቴ ምንድን ነው? ሚናዬ ምንድን ነው? ግቤ ምንድን ነው? ምናምን ብለን እንጠይቃለን። Explore ማድረግ እንጀምራለን። በመሆኑም በዚህ ጊዜ የተለያዩ ideology ዎችን፣ ሃይማኖቶችን፣ ሙያዎችን፣ ማህበራዊ group ኦችን፣ ባህላዊ አመለካከቶችን እንይዛለን። እኔ ማን ነኝ? በምንድን ነው ማምነው? ከየት የመጣሁ ነኝ? እኔ ከነማን ጋር ነኝ ብለን እንጠይቃለን። በዚህ ጊዜ በጉርምስና ዘመን፣ በሽግግር ወቅት፣ በማህበረሰባዊ መንፈራቀቅ እንደዚህ ጥያቄዎች እናነሳለን። እዚህ ላይ ስኬታማ ከሆን በዚህ ዘመን በዚህ ወቅት ወዴት እንደምንሄድ አቅጣጫችንን በግልጽ እናመላክታለን። እሴታችንን በትክክለኛ መልኩ እናስቀምጣለን። ካልተሳካልን ግን ግርታ፣ ሌሎችን ማስመሰል ወይም ደግሞ ሌሎች በጫኑብን ማንነት ውስጥ እንኖራለን። Explore ካረግን በኋላ ወደ commitment እንሄዳለን። Commitment ምን ሆነው ምንድን ነው? Explore አረግን፣ ራሳችንን ፈልገን አገኘን። ስለሆነም እሴት፣ እምነት፣ ግብ፣ ሚና እንወስዳለን። የነበሩን እምነቶች እናጠናክራለን ወይ እናፈርስና አዲስ እምነት እንይዛለን። የግል conviction እምነት እናዳብራለን። Boundary እናዳብራለን። ለራሳችን ያለን ስሜት፣ ለራሳችን የምንሰጠው ቦታና consistency ከፍተኛ ይሆናል። በመጨረሻም integration stage ይባላል። Integrated ሆነን የዛ ማንነት ተካፋዮች ተጋሪዎች ሆነን እንኖራለን ማለት ነው። So exploration፣ commitment፣ integration stage ይባላል። ማንነት የሚሰጠው ትርጉም ምንድን ነው? ምንድን ነው የሚበይነው? ምንድን ነው የሚሰራው? ማንነት ከማን ጋር እንደሆን ይወስናል። Belonging ይወስናል። ከየት ቦታ እንደመጣ ከማን ጋር እንደሆንክ ያሳይሃል። ማንነት ድንበርን ያሳይሃል። ማን እንደሆንክና ማን እንዳልሆንክ ያሳይሃል። ከብሔር፣ ከሃይማኖት፣ ከምናምን አንጻር ድንበርህን ያሳይሃል። ማንነት ትርጉምን ይወስናል። ከዓላማ ጋር ከትልቁ ትርክት ጋር ያስተሳስራል ወይም ይለያያል። ማንነት ባህሪን ይወስናል። የምታረገውን ነገር አንተ ማን እንደሆንክ በማቋቋም የምታረገውን ነገር ይወስናል። የማታረገውና የምታረገውን ነገር ይወስናል። ማንነት ኃይል ይሰጥሃል፣ status ይሰጥሃል፣ ወይ ደግሞ ኃይል ይከለክልሃል፣ status እንዳይኖር ያደርጋል። ግን ማንነት ደግሞ በእንቆቅልሽ የተሞላ ነው። ማንነት የተረጋጋ ነው፣ ግን ደግሞ evolve የሚያደርግ ነገር ነው። ቀስ እያለ የሚቀየር ነገር ነው። Unstable አይደለም፣ stable ነው፣ ግን የማይቀየር የቆመ ነገር አይደለም። የዛሬ 5 ዓመት፣ የዛሬ 10 ዓመት እናንተ ለምሳሌ የቀይ ባህር የእናንተ ነው ወይ ብትባሉ አይደለም ልትሉ ትችላላችሁ። አይታወቅም። ተቀብላችሁ ትርክቱማ አሁን እንትን አይደለም። አፋርነታችሁ እኮ ቀጥሏል። የሆነ ነገራችሁ ቀጥሏል። የሆነ ነገራችሁ ተስተካክሏል ማለት ተቀይሯል። So አይ በቃ completely unstable ነው እንዳትሉ የቀጠለ ነገር አለ። Completely የቆመ ነው እንዳትሉ የተቀየረ ነገር አለ። So እንቆቅልሽ ነው። Stable but evolving። እንዲሁም ማንነት ግላዊና ፖለቲካዊም ነው። ማንነታችሁ ፖለቲካውን ቅርጽ ይሰጠዋል። ፖለቲካው ደግሞ ሄዶ ማንነታችሁን ቅርጽ ይሰጠዋል። Two way ነው።
ማንነት ነፃ ያወጣችኋል ወይም ደግሞ ያስራችኋል። ማንነት ደግሞ feel የሚደረግ እውነታም ነው፣ የተፈበረከም ነገር ነው። ማንነት ጥልቅ በሆነ ሁኔታ ስሜታዊ ነው። ስሜታዊ ቢሆንም ግን socially constructed ነው። ብዙ ጊዜ ደግሞ externally defined ነው። ሌሎች ማንነትን ይበይናሉ፣ ሌሎችም አስተዋጽኦ ያደርጋሉ። The neuroscience of identity። ማንነት ለአእምሮ ማንነት ማለት በተደጋጋሚ የምናደርገው ነገርና በተደጋጋሚ የምንጽፈው የምንናገረው ነገር ነው። ማንነት ማለት ለአእምሮ ስሜታዊ ትውስታችን ነው፣ emotional memory ነው። ምንም ዋጋ ከፍለን የምንጠብቀው ነገር ነው ማለት ነው። የማንነት መቀየር ሲኖር amygdala የሚባለው የአእምሮአችን ክፍል activate ይደረጋል። አደጋ አለ ማለት ነው። ማንነትን እንደገና reinvent ማድረግ neuroplasticity የሚባለው አእምሮ ከተቀየረ ነገር ጋር አብሮ የሚቀየረውን ነገር እና safety ባለበት ሁኔታ ላይ የሚደጋገም ነገር ይጠይቃል። በሆነም ማንነትን መቀየር ስነ ልቦናዊ ሳይሆን neurological ነው ይባላል። የማንነት ቀውስ፣ ማንነት ቀውስ አለ የምንለው ምን ሲያጋጥም ነው? ውስጣዊ የሀፍረት ስሜት ሲኖር፣ ራስን ዝቅ አድርጎ ማየት ሲኖር፣ የቡድን አለመተማመን፣ ውስጣዊ ግጭት ሲኖር፣ ማንነትህን ሌሎች እንዳበጁልህ ስትጠብቅ፣ ጎሰኝነት፣ ዘረኝነት ወይም ሌላውን የማግለል ባህሪ ሲኖር፣ ግልጽነት የጎደለው አሻራ ያለው አመራር ሲኖር የማንነት confusion አለ ይባላል። የማንነት ስነ ልቦናና neuroscience። አእምሮ እንዴት አድርጎ ነው ማንነትን የሚገነባው? እንዴት አድርጎ ነው ማንነትን ከጥቃት የሚከላከለው የሚለውን ጥያቄ አንስተን ለመመለስ እንሞክር። ማንነት የአእምሮ operating system ነው ይላሉ። ማንነት ማለት እኛ ማን እንደሆን መበየን ብቻ አይደለም። ማንነት ማለት ሁሉን ነገር የምናሳልጥበት፣ የምንሰራበት፣ የምንከውንበት አሰራር ኮድ ነው ይባላል። ስለሆነም ማንነት ዓለምን ትርጉም የምንሰጥበት፣ የዓለምን ትርጉም የምናብራራበት cognitive framework ነው። ማንነት ዓለም ምን ለወደፊቱ ምን እንደሚያጋጥም የምንተነብይበት predictive model ነው። ማንነት የትርክት ውቅር ነው። ዓላማን፣ እሴትንና ትውስታችንን የምናበጅበት የትርክት ውቅር ነው ይባላል። ማንነት አደገኛና አደገኛ ያልሆነ ነገር ለመለየት ያገለግላል። የኛ ያልሆነና የኛ ያልሆነን ነገር ለመለየት ያገለግላል። ማንነት የሚቻለውና የማይቻለውን ነገር ለመለየት እንዲሁ ያገለግላል። የማንነት ስነ ልቦናዊ መሰረቶች። የማንነት ስነ ልቦናዊ መሰረት አንደኛው ስለ ራሳችን ያለን አረዳድ ነው። Self concept። Self concept ማለት the core belief፣ ዋናው ስለ ራሳችን ያለን ዋናው እምነት። ይሄ ከቤተሰቦቻችን፣ ከመምህራኖቻችን፣ ከአሳዳጊዎቻችን እናገኛለን። Self concept your internal narrator ነው ይባላል። ለውስጣችሁ የምትነግሩት ትርክት ነው። I am smart፣ እኔ ደካማ ነኝ፣ ቦታዬ እዚህ አይደለም ካላችሁ፣ ሁለተኛው ማንነት ማለት self esteem ነው። ለራሳችሁ የምትሰጡት ስሜት ዋጋ ነው። ለራሳችሁ ዝቅተኛ ግምት ካላችሁ የማንነት ቀውስ አለ ማለት ነው። ሌላው social comparison theory የሚባል አለ። ራሳችን የምንረዳው ከሌሎች ጋር ራሳችን በማነጻጸር ነው ይባላል። እንደዚህ ስናደርግ ጭንቀት፣ ለራሳችን መዋሸት፣ በጣም አስቸጋሪ የሆነ ሌላውን የሚያገል toxic የሆነ ኩራት፣ ትዕቢት እንዲኖረን ያደርጋል። Cognitive dissonance የሚባል ነገር አለ። በባህሪያችንና በማንነታችን መካከል ስምረት ሳይኖር ሲቀር፣ ግጭት ሲኖር አእምሯችን ስቃይ ይሰማዋል። ስለሆነም አእምሯችን ትርክቱን ይቀይረዋል። ባህሪያችንን ሳይሆን ትርክቱን ይቀይረዋል። አእምሯችን ከሁሉን ነገር ከሚያጠፋ ከባድ እውነት ይልቅ በተደጋጋሚ የሚነገር ውሸትን ይመርጣል። Repeat የሚደረግ ውሸትን። የ neuroscience of identity፣ ማንነት የሚባለው ነገር medial prefrontal cortex የሚባለው የአእምሯችን ክፍል ውስጥ ነው የሚገኘው። Self reflection፣ decision making፣ social identity የሚባሉ ነገሮችን የሚያዋቅረው የአእምሮ ክፍል ነው። Limbic system የሚባለው emotional memory፣ fear፣ threat response ይመለከታል። Hippocampus የሚባል የአእምሯችን ክፍል ማንነታችን አደጋ ውስጥ ሲገባ ልክ እንደተመታን፣ በቡጢ እንደተመታን አድርጎ ነው አእምሯችን የሚወስደው።
በመሆኑም አእምሯችን እንድንዋጋ ወይም እንድንሸሽ ወይም ደግሞ ደርቀን እንድንቀር ያደርገናል። ለዛ ነው ሰዎች ማንነታቸውን የሚነካ ነገር ስትናገሩ፣ ስታረጉ resist የሚያደርጉት። Neuroplasticity የሚባለው ነገር ለማንነት ምስረታ በጣም ወሳኝ ነው። አእምሯችን ማንነትን በተደጋጋሚ ከምናደርገው ነገር፣ ከ reflection፣ ካጋጠመን ስሜታዊ ትግል ውጣና ውጣ ውረድ፣ ካለን ተዛምዳዊ ግንኙነት ወይም ከምንኖሩበት ከባቢ ተመስርቶ እንትን ይላል። እናንተ የሆነ አዲስ ሰው ልትሆኑ ትችላላችሁ። አዲስ ማንነት ልትላበሱ ትችላላችሁ። አእምሯችሁ ግን በአንድ ጊዜ እንደዛ አይሆንም፣ ጊዜ ይወስዳል። አእምሯችን በ logic አይሰራም፣ በስነ አመክንዮ አይሰራም። አእምሯችን የሚሰራው በ experience ነው፣ በልምድ ነው፣ በልምምድ ነው። ስለዚህ ቀይ ባህር የሚባለውን ነገር መለማመድ አለብን። አሁን ረስተነው ስለነበር ሃኒባል የሚባለውን ነገር መለማመድ አለብን። That's why ዛሬ ይሄን አደርጋለሁ ብለን ወስነን ስናበቃ አንዳንድ ጊዜ የምናደርገው ነገር ከወሰነው ውሳኔ ይለያያል። ለምን? Experience ያደረግነው ሌላ ነገር ነዋ። ማንነት እንዴት ነው የሚመሰረተው? ማንነት ስለ ራሳችን ያለን እምነት፣ ባህሪ፣ ልምምድ፣ ከዛ በተደጋጋሚ የምናደርገው ነገር then ማንነት ይመሰረታል። እኔ መፍጠር አልችልም፣ innovative አይደለሁም ብለን ካሰብን challenging creative tasks እንተዋለን፣ አናረጋቸውም። የሚያሳድግ አዳዲስ ፈጠራ የሚያመጣ ነገርን ደግሞ መስራት እናቆማለን። ስለሆነም የሆነ እንደዚህ የሚያሰኝ ድህነት ውስጥ የሚያቆየንን ማንነት መተው ከፈለግን አዳዲስ ልምምዶች፣ በየቀኑ አዳዲስ ነገሮች ማድረግ አለብን። በቀደመው የድህነት ልምምድ ውስጥ እንዲቆይ የሚያደርገን ልምምድን ማን ምን እንደሆነ ለይተን እሱን መስበር አለብን። አዲስ የተላበስነው ማንነት ከልምድ ጋር፣ ከባህሪ ጋር፣ በተደጋጋሚ ከምናደርገው ጋር ማቆራኘት አለብን። ስለሆነም ባህሪን ጄምስ ክሊር እንደሚለው ባህሪን ለመቀየር መሞከር ትክክል አይደለም። መቀየር ያለብህ ማንነትህ ነው። ማንነት ማለት ብሔር ማለት አይደለም፣ ሃይማኖት ማለት አይደለም፣ ጾታ ማለት፣ ማንነት ብዙ ነገር ነው። Multiplicity ነው፣ እናየዋለን። ማንነታችሁን ከቀየራችሁ ባህሪያችሁ በቀላሉ ይቀየራል ይላል። ሰነፍ ነን ካላችሁ፣ ጎበዝ መሆን ከፈለጋችሁ፣ ራሳችሁን ሰነፍ ነኝ ብላችሁ ማንነታችሁን ካወቀራችሁ የሰነፍ ባህሪን አይደለም ለመቀየር መሞከር ያለባችሁ። አይ ጎበዝ ነኝ፣ ለራሳችሁ ጎበዝ ነኝ ብላችሁ ንገሩት፣ then ጎበዝ ትሆናላችሁ። ማንነት አደጋ ውስጥ ሲገባ ሰዎች ምንድን ነው እንዴት ነው react የሚያደርጉት? አንዳንዱ ሰው በጣም aggressive ይሆናል። ዝም ብሎ በቃ ቁስል የሆነ ሰውነቱ ሁሉ የሆነ ነገር ስትነኩት ወዲያው የሆነ ተቀጣጣይ ቤንዚን ነው የሚሆነው። አንዳንዱ ሰው withdraw ያደርጋል፣ ብቻውን ይሄዳል፣ ብቻውን እንትን ይላል፣ ከዓለም ሁሉ እንትን ይላል። አንዳንዱ ወደ group ይሄዳል፣ ወደ ቡድኑ ይሄድና ግጭት ያስነሳል። አንዳንዱ ደግሞ state of denial ውስጥ ይገባል። ማንነት threatened ሲሆን፣ አደጋ ውስጥ ሲገባ የፈለገ fact ቢኖር matter አያደርግም። በቃ ምንም ትርጉም አይሰጣችሁም። Logic የሚባለው ነገር፣ አመክንዮ የሚባለው ነገር fail ያደርጋል። ስሜት፣ ትርክት የሚባለው ነገር ሁሉን ነገር logic ን፣ fact ን dominate ያደርጋል። እና ማንነት አደጋ ውስጥ ሲገባ ሰዎች የሚከላከሉት እውነትን አይደለም፣ እውነቱ አደጋ ውስጥ የሚያስገባው ነገርን ነው። አንድ የድሮ ጓደኛዬ ነው እና ሳያውቀው የሆነ interview ምናምን ሲሰጥ ነው እና የሆነ ያን ቀድሞ የነበረበትን ድርጅት የጠላ መስሎ ያወራ ያወራና አንድ ነገር ሲጠይቀው መልሶ defend ያደርገዋል ድርጅቱን አየዋለሁ። Because threaten የሚያደርገው ያ ነገር እሱንም ጭምር ስለሆነ ረስቶት ያወራ ያወራና መሀል ላይ ደንግጦ አሀ ምን እያደረኩ ነው ብሎ ሲመልስ ታዩታላችሁ። መሪዎች ስለሆናችሁ ስለ identity እንደዚህ ስነጋገር ስለ ራሳችሁ identity ብቻ አይደለም። Identity እንዴት አድርጋችሁ ነው የምትመሩት ነው። Identity leadership እንዴት ይመራ፣ identity ን ለትልቅነት እንዴት እንበል፣ resistance እንዳይኖር፣ ህዝብን ለመምራት ስንሞክር ከህዝብ ጋር ተጣልተን ጥሩ ነገር አስበን ስንሞክር እውነት ብቻ ስለያዝን ሄደን ስንሞክር ህዝቡ ነው ይለናል። እውነት መያዛችን ብቻ ዋጋ የለውም። እውነትን የምናሰርጽበት መንገድ፣ ከማንነት ጋር የምናስማማበት መንገድ matter ያደርጋል ማለት ነው። Identity rewire የሚደረግ ነገር ነው፣ እንደገና የሚሰራ ነገር ነው። ለምሳሌ ማንነታችሁን የሚያቆስል ትርክት ካለ ትርክቱን therapy መስጠት ይቻላል። ስለ ራሳችሁ ያላችሁን አመለካከት እንደገና መቀየር ይቻላል። ከእናንተ ውስጥ ማንነት ጋር የሚጣላ ሌላ ውስጣችሁ ላይ inner identity ያችሁ ላይ የሚጣሉ ነገሮች ካሉ ማስማማት ይቻላል። የሚያበሳጫችሁ፣ ስሜት ውስጥ የሚያስገባችሁ ነገር ሲኖር mindful ሆኖ control አድርጎ በስሜት አለመናጥ፣ ለሁሉ ነገር መልስ አለመስጠት፣ space ብቻ ያስማማል። ዝም ብትሉ ይኸው አንዳንድ ነገር ወዲያው ሲነገር ትቆጡና ከአንድ ሰዓት በኋላ ስትሰሙት ምን ይሰማችኋል? አንዳንዴ አታፍሩም በራሳችሁ? ሽምቅቅ አትሉም? ይሄን ያበሳጨኝ ምናምን ትላላችሁ። ስሜት የሚባለው፣ emotion የሚባለው ነገር 10 እስከ 15 ሰከንድ ነው የሚቆየው። ሰከንድ or ደቂቃ እርግጠኛ አይደለሁም። ሰከንድ or ደቂቃ ነው። ያችን ብታልፉ ሁሉ ነገር normal ነው። ያንን ነው የሚፈትናችሁ። If you manage that በራሱ ይስማማል። በጣም ተበሳጭታችሁ ብዙ ነገር አድርጋችሁ ደብዳቤ በሰው ላይ ጽፋችሁ ቆየት ብላ ከአንድ ቀን በኋላ ሄዳችሁ ስታዩት ሽምቅቅ ትላላችሁ። ምን ሆንኩኝ፣ what happened ምናምን ትላላችሁ። እና በጣም fundamental ነው። Mirror work የሚባል አለ። ራሳችሁን በመስታወት መታዘብ፣ ከራሳችሁ ጋር ማውራት፣ ከራሳችሁ ጋር መነጋገር። አሁን busy ነን፣ ልጆች ጋር እንናገራለን፣ ስራ ቦታ ሄደን እንትን እንላለን። አእምሯችን busy ነው። ጓደኞች አሉን፣ noise ነው። ከራሳችን ጋር ቀስ ብለን የምናወራበት ጊዜ የለም። ከዛ እንተኛለን፣ እንነሳለን እና noisy፣ ዓለሙም noisy ነው። We never get chance to talk to ourselves። ከራሳችን ጋር እናወጋ እና ብዙ በስተት ላይ ስተት፣ በስተት ላይ ስተት እንደግማለን። ከራሳችን ጋር ቀስ ብለን ተስማምተን የምናወራበት ነገር ስለሌለ ማለት ነው፣ ጊዜ ስለሌለ። ስራ ቦታ ላይ እቅድ አለ፣ ግምገማ አለ፣ ስብሰባ አለ፣ ዘመቻ ስራ አለ፣ ምን አለ። ከዛ ሄደን ቤተሰብ አለ፣ እናት አለች፣ ልጅ አለ፣ ባል አለ፣ ማህበራዊ ህይወት አለ፣ ሀዘን፣ ሰርግ አለ። ይሄ ሁሉ difficult ያደርገዋል። Mirror work ማድረግ፣ ቀስ እያሉ ከራስ ጋር እያወሩ፣ ትንሽ ድል ስታገኝ እሱን celebrate እያረክ፣ ትችላለህ እያልከው፣ ለራስን እየነገርክ፣ እያበረታታኸው፣ ድካምህን ቀስ እያልክ ይሄ self doubt፣ ራስን መጠራጠር፣ ራስን እንደዚህ እንደዚህ ነው የሚለውን ቀስ እያሉ ማከም ይቻላል። ከዛ ደግሞ እኔ ይሄ ነኝ ከተባለ እሱን በመደጋገም ለራስ መልካም ነገር በመናገር over the years የ identity consolidated ይሆናል፣ consolidated ይሆናል። መሪነት ለምሳሌ ሸክም ነው። መሪነት ሸክም ነው፣ burden ነው፣ weight ነው፣ privilege ነው። በአንድ በኩል ከባድ ነገር እንደመሸከም ነው፣ ክብደት እንደመሸከም ነው። ከዛ burden ነው፣ ከዛ ደግሞ privilege ነው። አንዳንድ ጊዜ መሪነትን privilege ን enjoy እናደርጋለን፣ weight ና burden ኡን እናስወግዳለን። በየቀኑ መሪዎች እንደሆን ማስታወስ፣ መሪነትን ስንቀበል፣ የመሪነት identity ን ስንቀበል በኮብራ ለመሄድ፣ ጥሩ ቤት ለመኖር ምናምን ብቻ ሳይሆን ሌሊት እንቅልፍ ለማጣት ህዝብን ለማገልገል self denial መሆኑን መቀበል ካልነገርነው ከመሪነት ጥቅሙን እንቀበላለን፣ ጉዳቱንና ዋጋውን ደግሞ አንከፍልም። So በተግባር መሪዎች አይደለንም። መሪነት ከ weight፣ ከ burden ና ከ privilege ጋር የተቆራኘ ስለሆነ ማንነት ሲበላሽ ስርዓት ይበላሻል ይባላል። ማንነት ሲፈራርስ ሁሉም ነገር ተከትሎ ይፈራርሳል ይባላል። መርሁ ምንድን ነው? የተበላሸ የፈራረሰ ማንነት የተበላሸ የፈራረሰ ባህሪን ይወልዳል። እሱ ደግሞ የተበላሸ የፈራረሰ ስርዓትን ያዋልዳል። Identity breakdown ሲያጋጥም አንድ ሰው ራሱን ይጠላል። ራሱን የሚጠላ ማንነት ይላበሳል። የሚያሳየው ባህሪ sabotage፣ submission ነው። ስርዓታዊ ብልሽቱ ድህነት፣ disempowerment ነው። Identity breakdown ሲያጋጥም ራሱን መጥላት ወይ ደግሞ ራሱን የበላይ አድርጎ ማሰብ ይመጣል። ራሱን የበላይ አድርጎ ማሰብ ይመጣል። ከዚህ አንጻር ራሱን የበላይ አድርጎ የሚያስብ ማንነት ይላበሳል። በዛ ምክንያት የሚያሳየው ባህሪ ሌላውን ማግለል፣ በሌላው ላይ ወንጀል መፈጸም ነው። ማንነት ሲበላሽ ሌላውን ቅኝ መግዛት አለብኝ ብሎ የሚያስብ የበላይነት ይመጣል። ልክ ነጮቹ ምናምን። ከዚህ አንጻር የሚያሳየው ባህሪ ማስመሰል፣ ተረጅነት ይሆናል። Policy failure፣ cultural erosion ያመጣል። ማንነት ሲበላሽ በራስ ማፈር ይመጣል። በዛ ምክንያት ባህሪ ዝምታን፣ በጣም ተናካሽ ባህሪ ይሆናል።
ስርዓታዊ ብልሹ የተበላሸ ቤተሰብ የተበላሸ አመራር ይሆናል። በአጠቃላይ identity broken ከሆነ የሁሉ ነገር ይበላሻል፣ ስርዓትም ባህሪም ይበላሻል። ለዛ ነው በስነ ስርዓት እንትን ማድረግ ያለብን። ብዙ ጊዜ በታዳጊ ሀገራት በተለይም በአፍሪካ የሚታየው የ identity fracture፣ የማንነት fracture ታሪካዊ መሰረቶች አሏቸው። በቅኝ ግዛት፣ በባሪያ ንግድና በ genocide፣ በአምባገነንነትና በፕሮፓጋንዳ ምክንያት አፍሪካ ውስጥ ብዙ ነገር ደርሷል። በዛ ምክንያት narrative fracture ኡ በሆነ ምክንያት፣ በሆነ የቅርብ ጊዜ ምክንያት ሳይሆን የቆየ ታሪካዊ ስር የሰደደ ችግር ምክንያት ያጋጠመ ነገር ነው ማለት ነው። የተበላሸ ማንነት ስነልቦናዊ ውጤቱ ምንድን ነው? አንድ ሰው ለምሳሌ በጣም ቁጡ ከሆነ፣ ሌሎች ሰዎች ላይ aggressive ከሆነ ችግሩ ፍራቻ ላይ የተመሰረተ ማንነት ነው ያለው። ራሱን የሚጠራጠርና ቀሰስተኛ የሆነ ሰው በውስጡ ሀፍረትን internalize ያደርጋል። ስለሚያፍር፣ ሀፍረት ስላለው ውስጡ ጋር በጣም ይቸገራል። ያ ሀፍረት ራሱን መጠራጠርና passivity ያመጣበታል። የተሰባበረ የተበላሸ የውስጥ ማንነት ካለው በመስታወት ሲታይ ሲያየው ራሱን መጥፎ ነገር የሚሰማው ከሆነ በቃ መታየት ይፈልጋል። ሌላው በ group ሌላውን መጨቆን የሚፈልጉ ማንነቶች፣ በ group ሌላውን መጨቆን የሚፈልጉ ማንነቶች insecure groups ናቸው። በራሳችን አንችልም ምናምን የሚሉ ማንነቶች ናቸው። እና ይሄ group narcissism የሚባለው fundamentally ያ ችግር ነው። እና ምን ይባላል? ማንነት የምትገነባው ስርዓት blueprint ነው። እያንዳንዱ የሚገነባው ነገር ከበስተጀርባው ባለው የማንነት ትርጉም ላይ ይመሰረታል። ማንነት አለ። ማንነትህ ርዕይን ይወስነዋል። ርዕይህ መዋቅር፣ የምታቋቁመው መዋቅር ይወስነዋል። መዋቅሩ ባህሪን ይወስናል። ባህሪው ደግሞ outcome ን ውጤትን ይወስናል። እና identity ው fractured ከሆነ መዋቅሩ ምን ይሆናል? Fragile ይሆናል። Identity ው ውሸት ከሆነ ርዕዩ ምን ይሆናል? ጥልቅ አይሆንም። Identity ው hostile ከሆነ system ኡ ምን ይሆናል? Violent ይሆናል። So identity ሁሉ ነገር መሰረት ነው ማለት ነው። So እንዴት አድርገን ነው ማንነትን፣ የተበላሸ ማንነት ተካከል የምናደርገው? ለምሳሌ የተበላሸ ማንነት ሲኖር ስላለፈው ጊዜ እውነት መነጋገር እያደረግን ነው። አሁን ለምሳሌ እውነት እየተናገርን ነው ስለ ቀይ ባህር አይደል? ይሄ ላለፉት 30 ምናምን ዓመታት እንድንላበሰው የተደረገው ኢትዮጵያ ባህር አልባ ነች። ኢትዮጵያ ኤርትራ ስትገነጠል አብሮ ቀይ ባህር ይሄዳል የሚለውን ነገር መሄድ ነበረበት። ትክክል ነው። ሸቀጥ ነው። ባህር ሸቀጥ ነው። የባህር በር ሸቀጥ ነው የሚለውን ነገር እያስተካከል እውነት እየተነጋገርን ያለን እሱን ለማስተካከል ነው። ሁለተኛ፣ የተበላሸ ማንነትን ለማስተካከል ባህልን እንደገና እንዲያቆጠቁጥ፣ አዲሱ ትክክለኛው ባህል እንዲያቆጠቁጥ ማድረግ ይጠይቃል። እውነተኛ ባህል እንዲቆጠቁጥ ስናደርግ በራስ መተማመናችን ከፍ ይላል። የባለቤትነት ስሜታችን ከፍ ያድጋል። Innovation ይጨምራል። አካታች የሆነ ብሔራዊ ትርክት ሲኖር የጋራ ማንነትና ትምምን ያድጋል። የግል ማንነትን መሰረት ያደረገ ስራ ሰዎች እንዲፈቀድ እንደዛ እንዲሰሩ ሲፈቀድላቸው፣ የግል ማንነት በነፃነት እንዲያዋቅሩ ሲፈቀድላቸው ሰዎች emotionally intelligent ይሆናሉ። መሬት ላይ የረገጠ አመራር ይሰጣሉ። እኛና እነሱ የሚለውን ነገር አስወግደን፣ እነሱ እኛ እኛ የሚለውን አስወግደን እኛ በጋራ የሚባለው ነገር እንትን ሲል ዘላቂ ሰላምና ጠንካራ ሀገራዊ ማንነት ይወለዳል። በዚህ መልኩ የተሰባበረ ማንነትን፣ ችግር ውስጥ የገባ ማንነትን ማከም፣ መጠገን የወጌሻ ስራ መስራት ይጠይቃል። ማንነት ደግሞ ኃይል ነው። ማንነታችሁን ራሳችሁ ከተቆጣጠራችሁ፣ ካዋቀራችሁ ኃይላችሁን ትቆጣጠራላችሁ።
ኃይላችሁን ታሳድጋላችሁ። ራሳችሁን empower ታደርጋላችሁ። So the core principle፣ መርሁ ምንድን ነው? ማንነት ኃይል ነው። ማንነት ማለት እኔ ማነኝ የሚለውን ነገር ብቻ መመለስ አይደለም። ማንነት ማለት እድልን የምትጠቀሙበት መንገድ፣ እናንተ ማን እንደምትሆኑ የሚወሰንበት መንገድ፣ ሌሎች እናንተን treat የሚያደርጉበት መንገድና ዓለምን ቅርጽ የምትሰጡበት መንገድ ነው። የአንድን ሰው ስም ልትሰርቁበት ትችላላችሁ። ስሙን ስትሰርቁ የምትሰርቁት ነገር ምንድን ነው? አብራችሁ ኃይሉን ነው። ስለዚህ የሰረቃችሁትን ነገር መልሳችሁ ስትሰጡት የምትሰጡት አገሩን ነው ይባላል። You can steal a man's name and you steal his power. You give him back his history, you give him a nation ይባላል። ማንነት የኃይል መሰረት የሚሆነው እንዴት ነው? ማንነት ድምፅ ይሆናል። ማንነት ስለምን መናገር እንዳለባችሁ፣ ስለምን መናገር እንደሌለባችሁ ይወስናል። በመሆኑም ማንነት ከዝምታ ወደ ራስን መግለጥ፣ ወደ self expression እንድትሻገሩ ያደርጋል። ማንነት አቅጣጫ ያመላክታል። ማንነት ዓላማችሁን፣ ተልዕኳችሁን ይወስናል። እኔ የተወለድኩት ይሄን ለማድረግ ነው እንድትሉ ያደርጋል። ማንነት የማን አካል እንደሆናችሁ፣ ከማን ጋር እንደምትሰሩ፣ ከየት እንደመጣችሁ ያሳያል። ማንነት ዋጋ እንድትከፍሉ፣ ከማዕበሉ በስተ against the tide ቢሆን ዋጋ ከፍላችሁ አይበገሬ የሆነ አመራርነት እንድትሰጡ፣ ለሕዝባችሁ ዋስና ጠበቃ እንድትሆኑ ያደርጋል። ማንነት ድንበር ያበጃል። የማትቀበሉትና የምትቀበሉትን፣ የምትሆኑትና የማትሆኑትን ያሰምራል። በመሆኑም ማንነት integrity ያችሁን፣ clarity ያችሁን እና ለራሳችሁ ያላችሁን ክብር ይወስናል። ማንነት አሻራን ያዋልዳል። ማንነት ከሞታችሁ በኋላ፣ ከስራ ከኃላፊነት ከወረዳችሁ በኋላ፣ አገር ከቀየራችሁ በኋላ፣ ካረጃችሁ በኋላ፣ ልጅ ከወለዳችሁ በኋላ የምትተውት አሻራን ይወስናል። እኔ እዚህ በነበርኩበት ጊዜ ይህን አደረግኩኝ፣ እኔ በዚህ በነበርኩበት ጊዜ ይህን አስተካከልኩኝ፣ እኔ በነበርኩበት ጊዜ ይህን ሞላሁኝ ትላላችሁ። እኔ በነበርኩበት ጊዜ ለአፋር ሕዝብ ከጓደኞቼ ጋር ታግዬ ቀይ ባህር እንዲመጣ አደረግኩኝ ትላላችሁ። እኔ በነበርኩበት ጊዜ የተረሳውን ቀይ ባህር እንዲታወስ አድርጌ፣ ካድሬውን ቀስቅሼ፣ ሕፃናትን አስተምሬ፣ የአፋር ሕዝብን አስተባብሬ፣ ኢትዮጵያውያን አንድ አድርጌ ቀይ ባህር መለስኩኝ ትላላችሁ። አሁን ጠቅላይ ሚኒስትር አብይ አህመድ የሚተዉት አሻራ ይሄ ነው። እንደ መሪ የኛ የእሳቸው ብቻ ሳይሆን የእኛም ትውልድ አሻራ ነው። እንደ ትውልድ ደግሞ የብልጽግና ፓርቲ አሻራ ነው። በዚህ ዘመን በመሪነት ሲሳተፍን ያለ ሰዎች አሻራ ነው። የእኛ ብቻ አይደለም። በዚህ ዘመን የሚገኙ ኢትዮጵያውያን ሁሉ አሻራ ነው። ያ ትውልድ የትውልድ አሻራ ነው። ማንነት የማይገባ ነገርን ከመቃወምና ራስን ነፃ ከመውጣት አንጻር ያለው ኃይል እኒ ማንነት የነፃነት ንቅናቄዎች፣ የጸረ ቅኝ ግዛት ትግሎች፣ የፌሚኒስት እንቅስቃሴዎች፣ የሃይማኖት ወይም ደግሞ የብሔር ትግሎች መነሻ ነበር። ማንነት ሲነቃቃ ድምፅ ከፍ ይላል፣ ክብር ይመለሳል። ጭቆና አልቀበልም እንላለን። ሀገር እንደገና ይወለዳል። የተጨቆነው የኢትዮጵያ ማንነት የባህር ባለቤትነት ነው። ኢትዮጵያ ማነች ስትሉ የኢትዮጵያ ማንነት ከባህር ጋር በጥብቅ የተቆራኘ ነው። ከአንድ ባህር ጋር አይደለም፣ ከአምስት ከስድስት ባህር ጋር፣ ከውቅያኖስም ጋር። ያ ሁሉ ቀርቶ ታሪክ ሆኖ ኢትዮጵያ ምንም ነገር የላትም። ስለሆነም ይሄ ትውልድ ማንነቴ ባህር የባህር ባለቤትነት ነው ብሎ ሲነሳ ዘንድ እኔ ባህር አልባ አይደለሁም፣ ኢትዮጵያ ባህር አልባ አይደለችም ብሎ ይነሳል። ስለሆነም ባህር ነው። ማንነት በሁለት ጎኑ የተሰላ ቢላ ነው። መልካም ነገር ይፈጥራል። አያያዙን ካላወቅንበት ደግሞ የቀውስ የአደጋ ምንጭ ይሆናል። ማንነት በተገባ መልኩ ጥቅም ላይ ሲውል የክብር ምንጭ ይሆናል። ባልተገባ መልኩ ጥቅም ላይ ሲውል ሌሎችን ለመጨቆን ጥቅም ላይ ይውላል። ማንነት በተገባ መልኩ ጥቅም ላይ ሲውል ራስን የማን group እንደሆንክ፣ የማን አባል እንደሆንክ፣ ከየት እንደመጣህ መልስ ለማግኘት ያገለግላል። ባልተገባ መልኩ ጥቅም ሲውል ሌሎችን ለማግለል ያገለግላል።
ማንነት በተገባ መልኩ ጥቅም ላይ ሲውል የጋራ ዓላማን ለመፍጠር ያገለግላል። ባልተገባ መልኩ ጥቅም ላይ ሲውል ሌሎችን ለማጥቃት እንደ መሳሪያ ሆኖ ያገለግላል። ማንነት በተገባ መልኩ ጥቅም ላይ ሲውል የቆየ ያልጠገገ ቁስልን እንዲሽር፣ የጋራ መዳን እንዲመጣ ያደርጋል። ማንነት ባልተገባ መልኩ ጥቅም ላይ ሲውል መበቃቀልን ይወልዳል። ማንነት በተገባ መልኩ ሲመጣ ጥቅም ላይ ሲውል በትህትና በመከባበር ላይ የተመሰረተ አመራር ለመስጠት ያገለግላል። ማንነት ባልተገባ መልኩ ጥቅም ላይ ሲውል በትዕቢት በንቀት ላይ ሌሎችን በንቀትና በትዕቢት ለመምራት የሚያስችል የሚያደርግ መጥፎ ነገር ይሆናል። So ማንነት በአመራር ላይ የሚሰጠው ኃይል ምንድን ነው? ለአመራር መሪ ለሆነ ሰው የሚሰጠው ኃይል ምንድን ነው? ደካማ የሆነ ማንነት ሌሎችን የሚያነሳሳ with fear ነው፣ በፍራቻ ነው፣ በ status ነው። ያ ጓደኛዬ መከራውን ይበላል፣ ብስክሌት መንዳት አይችልም፣ ብስክሌት እነዳለሁ እያለ ጥሩምባውን ይነፋል። ስለሚፈራ ሰዎችን ሁሉ ይሳደባል። ፈሪ ስለሆነ ማለት ነው። ራሱን በመስታወት ማየት ስለማይችል ሰዎቹን እየተሳደበ ይኖራል። ጠንካራ ማንነት ሲኖር ግን የጋራ ትርጉም፣ ሰውን ሳትሰድብ ራስህ ጥሩ እንደሆንክ ለመናገር፣ ራስህ ጥሩ ሰው ለመሆን ሰውን ማናናቅ አያስፈልግም። ሰው ሳታናንቅ በራስህ ጥሩ ሰው መሆን ትችላለህ። ደካማ ማንነት ሲኖር በማንነቶች ማንነት ውስጥ ሁልጊዜ ግጭት አለ። አንድ ሰው ወንድ ነው፣ የፖለቲካ ፓርቲ እምነት አለው፣ ሃይማኖት አለው፣ በሆነ ነገር ያምናል፣ ብዙ identity አለው። ለምሳሌ ሴትና ወንድ የብሔር ጭቆና ካጋጠማቸው ሴትና ወንዱ የአንድ ብሔር አባላት ሆነው አብረው የብሔር ጭቆናን ይዋጋሉ። ግን ደግሞ ያ ወንድ ደግሞ ሴቷን ጨቋኝ ሊሆን ይችላል። ግጭት አለ ማለት ነው። የአንድ ብሔር አባላት ሆነው የብሔር ጭቆና ሲዋጉ እንደ ግለሰብ ደግሞ እሷ የራሱን ብሔር ሴት ይጨቁናል። So ሴቷ የትኛውን እንትን ትብል፣ የብሔር ጭቆናን ትዋጋ ወይስ የሚጨቁናትን የራሷን ብሔር ትዋጋ? የትኛውን ትግል ታርግ? Tension አለ ማለት ነው። ግጭት አለ። አንዳንድ ጊዜ ምርጫ ልትመርጡ ስትሄዱ እንደ ሴት ባስብ ይሄን ፓርቲ መርጠዋለሁ፣ እንደ ብሔር ባስብ ይሄኛውን። ለእናንተ ፓርቲ ለእናንተ ብሔር የቆመ ፓርቲ ይኖራል። የሴቶች ደግሞ programmatic ፓርቲ ይሆናል። ለሴቶች ሁሉ እሰራለሁ የሚል confusion ይመጣል። Tension አለ። ጠንካራ ማንነት ሳይኖር ሲቀር በመካከላቸው ያለውን ግጭት avoid ታደርጉታላችሁ። ጠንካራ ማንነት ሲኖር ግን ማንነት አንድ እንዳልሆነ፣ multiplicity of identity፣ ማንነት ብዙ እንደሆነ፣ መልከ ብዙ እንደሆነ ስትረዱና በ vision በራዕይ ታስታርቁታላችሁ። እናንተ ውስጥ ብሔርተኝነትንም አገራዊ ማንነትንም የሃይማኖት ማንነትንም የጾታ ማንነትንም የፖለቲካ እምነትንም ሳይጣሉ በሰላም ይኖራሉ። አዋህዳችሁ አስማምታችሁ ትኖራላችሁ። ጠንካራ ማንነት ሲጎል ባህል ምናምን ይረሳል። የሰው ባህላችሁን ታናንቅ በራሳችሁ ታፍራላችሁ። ጠንካራ ማንነት ሲኖር ግን ባህል ቅርስ ይሆናል፣ ኩራት ይሆናል። Confidence ያላችሁ አመራር እንድትሆኑ ያደርጋል። ደካማ ማንነት ሲኖር ማንነትን ለመከፋፈል ጥቅም ላይ ታውሉታላችሁ። ጠንካራ ማንነት ሲኖር ማንነትን ህዝብን አንድ ለማድረግ፣ ለጋራ ዓላማ እንዲቆም ለማድረግ ትጠቀሙበታላችሁ። በማንነት ላይ የምንገነባው ስርዓቶች ምን አይነት የምንገነባቸው ምን አይነት መልክ ይይዛሉ? ማንነት ሲከበርና እውቅና ሲሰጠው የምንገነባው የትምህርት ስርዓት ሰዎችን የሚያበቃ ይሆናል። የምናቋቁመው የህግ ስርዓት ሰዎችን ከጥቃት የሚከላከል ይሆናል። የምንገነባው የኢኮኖሚ ስርዓት ሰዎችን የሚያካትት ይሆናል። የምናዋቅረው የፖለቲካ ስርዓት የሰዎችን ስሜት፣ ፍላጎት የሚያንጸባርቅ ይሆናል። ማንነት ignore ሲደረግ፣ violate ሲደረግ ግን ተቋማት ይፈራርሳሉ፣ አመፅ ይበረታል፣ መተማመን ይጠፋል። አንድ ትልቅ ምሁር እንዳለው ኃይል ከማንነት ይመነጫል፣ ቅቡልነትም እንደዚሁ። ቅቡልነት የሚመነጨው ከማንነት ነው። You get power from your identity። በዛ ምክንያት ደግሞ legitimacy ከምን ታገኛላችሁ? ከ identity ታገኛላችሁ። የእኛ ልጅ ነው ብሎ ሰው የሚያዳምጣችሁ። ማንነትን manipulate ማድረግና እንደ መሳሪያ መጠቀምስ ምን ያመጣል? ማንነት መሳሪያ ሲሆን ሰዎች target ይሆናሉ ማለት ነው። ከማንነታችሁ ውጭ ያሉ ሰዎች target ይሆናሉ። መሪዎች ሰዎችን target ማድረግ አይችሉም። መሪዎች መጥፎ ስርዓትን፣ አሰራርን፣ ልማድን ነው target የሚያደርጉት። ማንነታችሁን የሚወስነው ነገር እጣ ፈንታችሁን ይወስናል ይባላል። ማንነት ባልተገባ መልኩ manipulated ሲሆን የፕሮፓጋንዳ መስታወት ይሆናል። የቅደም ተከተል ባጅ ይሆናል። ከእናንተ group ውጭ ያለውን ሰው በሐዘኔታ በርህራሄ እንዳታዩ ያደርጋል። የቀውስ የግጭት ምንጭ ይሆናል። ማንነት የቀውስ የግጭት ምንጭ የሚሆንባቸው ምክንያቶች፣ ስነ ልቦናዊ ስረ መሰረቶች፣ ማንነት እንደ መሳሪያ ጥቅም ላይ የሚውልበት ልቦናዊ መሰረት ምንድን ነው? ማንነት እንደ መሳሪያ ጥቅም ሲውል ችግርን ኃላፊነት አትወስድም። ችግርህን ኃላፊነት እንትን አትሉም። እኔ ስላጠፋሁ ነው፣ እኔ እንደዚህ ነው አትሉም። ማምለጫ መንገድ scapegoat ነው የምትፈልጉት። እገሌ እንደዚህ ስላደረገ ነው፣ እገሌ እንደዚህ ስላደረገ ነው፣ ሌላውን መውቀስ ነው። Gaslighting የሚባል አለ። Gaslight ታደርጋላችሁ። ሰዎች ማንነታቸውን እንዲጠራጠሩ፣ እውነታ እንዲጠራጠሩ ትሰራላችሁ። Victimhood inflation የሚሉት አለ። የሰለባ ግሽበት። እንደዚህ ሆን፣ እኛ እኮ እንደዚህ ነን፣ እንደዚህ ደረሰብን፣ እንደዚህ ተደረግን ምናምን ይበዛል። Suffering ን weaponize አድርጋችሁ ለበቀል መጠቀም ትፈልጋላችሁ። ይሄ shame conditioning የሚባል አለ። የበታችነት ስሜት በቋንቋ፣ በትርክት፣ በሕግ ይንጸባረቃል። ይሄ በጣም አደገኛ ነገር ነው። አሰብን በተመለከተ ባህር አልባ እንደሆን በብዙ መንገድ ተነግሮናል። 30 ምናምን ዓመት ማለት ነው። So ባህር አሁን ባህር ባለቤት ነን ይገባናል ብለን ስናወራ ሰው ሁሉ አይመጣም ከኛ ጋር አብሮ። ትግል ይጠይቃል። የመጀመሪያው ትግል አገር ውስጥ ነው የሚሆነው። ከውጭ ወደ ውጭ ከመሄዳችን በፊት እዚህ አያስፈልግም፣ እንደዚህ ነው፣ ሰበብ እየፈጠረ፣ አዎ ትክክል እኮ ነው፣ ግን ሌላው ይሰጠናል፣ ጦርነት ይመጣል፣ ብዙ ነገር ይባላል። አይታችሁ ከሆነ so ሁለት ነገር ነው የምንሰራው ማለት ወደ ውጭ እየታገልን ውስጥም ላይ እንታገል፣ በሁለት እጃችን ወደዛ እየታገልን ወደዚህ ደግሞ ወደ ኋላ እንዳይጎተን መታገል አለብን ማለት ነው። መጮህ፣ ማስተማር፣ መናገር፣ መጻፍ፣ በፌስቡክ በምናምን ያለብን፣ በቲክቶክ ያለብን ስለ ቀይ ባህር ለዛ ነው። ትግሉ ውጫዊ ብቻ እንዳይመስላችሁ። ማንነት manipulate የሚሆንባቸው መሳሪያዎች፣ የተለመዱ መሳሪያዎች ሚዲያና ፕሮፓጋንዳ፣ ትምህርት ስርዓት፣ ህግና ፖሊሲ፣ የሃይማኖት manipulation፣ አሁን algorithm እና AI ናቸው። ማንነት መሳሪያ ሆኖ እንደ መሳሪያ ጥቅም ላይ የሚውልበት ሂደት እንዴት ነው? መጀመሪያ እኔ እንደዚህ ነኝ ይላል፣ ይከፋፍላል። ከዛ define የተደረገውና የተከፋፈለው ነገር፣ ስም የተሰጠው ነገር፣ እኔ እንደዚህ ነኝ፣ ስለዚህ እናንተ እንደዛ አይደላችሁም እንላለን። ከዛ ይተረካል። ትርክቱ ህግ ይሆናል። የወጣው ህግ ሰዎችን dehumanize ያደርጋል፣ ይደጋገማል። በመሆኑም በተደጋጋሚ identity weaponized እንዲሆን፣ ባህር አልባነታችን እንድንቀበለው፣ እርስ በርስ እንድንከፋፈል፣ አፋርነት፣ ኦሮሞነት፣ አማራነት፣ ትግሬነት፣ ወላይታነት፣ ሲዳማነት ምናምን አገውነት የማይስማማ አይደለም። ባህር ልናስመልስ እርስ በርስ እየተናቆርን፣ አፋርም ከጎሳ ጎሳ እየተናቆረ ትልቁን picture እንዳያይ ይደረጋል። Weaponized የነበረው ለዛ ነው። ብልጽግና ፓርቲ ይሄን ነው እየቀረፈ ያለው። ገና ነው። በአስተሳሰብ መልስ ሰጥቷል። ግን የብልጽግና ፓርቲ ሄዶ እኛ አባላቶች እንኳን ከምር እንድንቀበለው ጊዜ ይወስዳል። አይደለም ህዝቡ ጋር ወርዶ አስተሳሰብ ሆኖ ከኢትዮጵያዊ ማንነትና ከብሔር ማንነት ጋር እንትን እንዳይኖር፣ ቅራኔ እንዳይኖር፣ ሁለቱ ተከባብሮ መሆን የሚችል identity ነው። አንዱ የሚገነባው በሌላው ዋጋ አይደለም። አፋር ሆኖ ኢትዮጵያዊ መሆን ይቻላል። አፋር ሆኖ የመካከል የ centrist መሆን ይቻላል። በመሀል ፖለቲካ ማመን ይቻላል። ግጭት የለውም። እሱን ከመናገር ከንግግር ባሻገር ሆኖ ለመገኘት፣ በዚህ principle ለመኖር ግን ልምምድ ይጠይቃል። ያኛውን ልምምድ ለረጅም ጊዜ ስላደረግነው ማለት ነው። Identity መሀለኛውን መንገድ ሲይዝ ጥሩ ነው። Identity ግን ጽንፍ ይይዛል። ብዙ ጊዜ ሁለት አይነት ጽንፎች አሉ። ሁለት አደጋዎች አሉ። አንደኛው identity reject ማድረግ ነው። ማንነትን አሽቀንጥሮ መጣል፣ አልፈልግም ማለት። አንደኛው በማንነት መስከር ነው፣ obsession ነው። Identity ን አልፈልግም ብለን reject ስናደርግ ምን እንላለን? እኛ ምንም አይደለንም፣ we are nothing እንላለን። Identity ን ከ identity ጋር obsession ስንሰክርስ we are everything እንላለን። እኛ ሁሉም ነገር ነን። እኛ nothing ም አይደለንም፣ everything ም አይደለንም። የሆነ ነገር አለን፣ የሌለን ነገር ደግሞ አለ። That's why ሌሎች የሚያስፈልጉን። አፋር ሆኖ ኦሮሞ ያስፈልገዋል።
አፋር ሆኖ ሶማሌ ያስፈልገዋል። አፋር ሆኖ ትግራይ ያስፈልገዋል። አፋር ሆኖ ሲዳማ ያስፈልገዋል። ወላይታ ያስፈልገዋል። በየራሳችን ሙሉ ስላልሆነ ወንድ ሆኖ ሴት ያስፈልገዋል። ሴት ሆና ወንድ ያስፈልጋታል። ወንድ ሆኖ ወንድ ጓደኛ ያስፈልገዋል። ሴት ጓደኛ ያስፈልገዋል። ሴት ሆና ሴት ጓደኛ፣ ወንድ ጓደኛ ያስፈልጋታል። ጎረቤት ያስፈልግሃል። እኛ የሆነ ነገር አለን፣ ዜሮ አይደለንም። ሁሉ ነገርም ደግሞ ያለን ሰዎች አይደለንም። እኛ ምንም አይደለንም ብለን reject ስናደርግ ቅርስ የሌለን፣ ዓላማ የሌለን ፍጡራን እንሆናለን። እኛ ከራሳችን ማንነት ጋር ደግሞ በጣም ስንሰክር የሁሉ ነገር የበላይ ነን፣ Aryan race ነን ምናምን እንላለን እንደ ጀርመኖቹ። ማንነታችንን አሽቀንጥረን ስንጥል ወደዛ ብለን ስንል አስመሳይ እንሆናለን፣ mimic እናደርጋለን። ከራሳችን ማንነት ጋር በከፍተኛ በበሽታ ደረጃ የሚገባ obsession ውስጥ ስንገባ መገለልን፣ violence ን justify እናደርጋለን። ማንነትን reject አድርገን ስንል የበታችነትን የሚቀበል ማንነት በውስጣችን ከሌላው የበታች ነን ብለን እንድናስብ ያደርገናል። ከማንነታችን ጋር በፍቅር ስንወድቅ ደግሞ፣ excess ሲሆን፣ obsession ሲሆን ደግሞ፣ የተጋነነ ፍቅር ሲይዘን በሌላው ላይ የበላይ ለመሆን እንሞክራለን ማለት ነው። ሁለቱም አደገኛ ነው። መሀል ነው የሚሻለው። Reject ማድረግም አያስፈልግም፣ obsession ውስጥ መግባትም አያስፈልግም። So የጠፋ ማንነትን አድርገን ተመልሰን የኛ ነው ብለን እንገነባዋለን ነው። እና ምን ይባላል? አንተ ማለት፣ አንተና እኔ ማለት ሰዎች እንደዚህ እንደዚህ ነህ ብለው የሰጡህ ስም አይደለም። አንተ ማለት፣ እኔ ማለት ራሳችን ለመሆን የመረጥነው ነገር ነው። You are what you choose to become. So እንዴት ነው ከ fragmentation ወደ formation፣ ከጠፋ ማንነት እንደገና ወደ ትክክለኛ ማንነት ግንባታ መሸጋገር የምንችለው? በጣም የተሻለው አብዮታዊ መንገድ ማን እንደሆንክ ማስታወስና ያስታወስከው ነገር ጠቃሚ እንደሆነ አድርጎ መኖር ነው። እናም የጠፋ ማንነትን ፈልጎ ማግኘት ማለት ወደ ኋላ መመለስ ማለት አይደለም። እውነት፣ ክብርና አቅጣጫን ተመልሶ ማዋቀር ነው። So የጠፋ ማንነትን፣ የተዋረደ ክብርን ተመልሶ ለማግኘት የሚደረግ ጥረት በአራት ደረጃ ያርፋል። መጀመሪያ መቆፈር፣ ቁፋሮ ነው። እንቆፍራለን። ስንቆፍር ምንድን ነው የምናደርገው? እዚህ ላይ የምናደርገው ድርጊት ያለፈውን ጊዜ confront እናደርገዋለን፣ እንጋፈጠዋለን። Then የምንረዳው ነገር ምንድን ነው? ያለፈው ጊዜ ላይ የተበላሸ ነገር እንዳለ፣ distorted እንደሆነ፣ ባህር አልባ ናችሁ፣ ባህር የላችሁም ተብሎ የተነገረ ነገር ልክ እንዳልሆነ እንረዳለን። የቆፈርነው ነገር ምን ያደርገናል? ነፃ ያወጣናል። ነፃ የምንወጣው ምንድን ነው? የእናንተ ያልሆነውን ነገር የእናንተ አይደለም ይላችኋል። የእናንተ የሆነውን ነገር ደግሞ የእናንተ ነው ይላችኋል። እኛ ባህር አልባ አይደለንም። ይሄ እኛ አይደለም። ይሄ የተባለው ነገር የእኛ ትርክት አይደለም። እኛ የባህር በር ባለቤት ነን historically። ስለሆነም ውስጣዊ ነፃነት ይሰማችኋል። እና ነፃ መውጣታችሁ ራሳችሁን በአዲስ መልክ እንድታዩ፣ redefine እንድታደርጉ ያደርጋችኋል። በአዲስ መልክ ራሳችሁን ስታዩ የሚያስፈልጋችሁን ነገር እና መሆን የምትፈልጉትን ነገር ይፈቅድላችኋል። የማያስፈልጋችሁና መሆን የማትፈልጉትን ነገር ደግሞ እንድትተዉት ያደርጋችኋል። ይሄ በድምር ምን ያመጣል? Identity clarity፣ የማንነት ግልጽነት ይፈጠርላችኋል። Redefine ካደረጋችሁ በኋላ፣ ራሳችሁን ደግሞ እንደ አዲስ ማየት ከጀመራችሁ በኋላ ምን ይወጣ ውጤቱ? Integration ይመጣል። Integration ምን ማለት ነው? የፈለጋችሁን ማንነት በአደባባይ እንድትኖሩት ያደርጋል። በአደባባይ የፈለጋችሁትን ማንነት መኖራችሁ ደግሞ ምን ያደርጋል? ኃይል ይሰጣችኋል፣ ተጽዕኖ ይሰጣችኋል። Authentic እንድትሆኑ ያደርጋል። Artificial አትሆኑ፣ authentic እንድትሆኑ ያደርጋችኋል። የጋራ ማንነትንስ እንዴት ነው መገንባት የሚቻለው? ቡድኖች፣ ሀገራት፣ ብሔሮች እንዴት ነው መገንባት የሚቻለው? People rise when their story rises ይባላል። ሰዎች፣ ህዝቦች የሚነሱት ትርክታቸው አብሮ ሲነሳ ነው ማለት ነው። ምን ይባላል? ካለፈው ጊዜ ጋር በፍቅር አትውደቁ። ካለፈው ጊዜ መውሰድ የሚገባችሁ፣ ከሞተው ነገር የሞተውን ነገር ማስነሳት የሚገባችሁ empower የሚያደርጋችሁን ነገር መርጣችሁ ነው። የሚያስራችሁን ነገር እርሱት፣ እዛው የበለጠ ቅበሩት ይባላል።
የጋራ ማንነት የሚባለው ነገር አቃፊ ማንነት መሆን አለበት፣ አግላይ መሆን የለበትም ይባላል። የበዓል አከባበራችሁ፣ ቋንቋችሁ፣ ትውስታችሁና ትዕምርታችሁ አዲሱን ማንነት የሚሸከምና የሚያቅፍ መሆን አለበት ይባላል። ያለፈው 30 ምናምናት ማንነታችን ከባህር በር አንጻር እሱን ብናስታውሰው አደጋ ነው። መርሳት ነው የሚገባን። ከባህር በር አንጻር ከዛ በፊት የነበረው ማንነታችን ነው የሚሻለው። አዲሱ ቋንቋ፣ አዲሱ ማንነት፣ አዲሱ memory፣ አዲሱ symbol የባህር በር ያላት ሀገር፣ የባህር በር የነበረው አፋር access የነበረውን ማስታወስ ነው። ምን ይባላል? National ወይም ደግሞ community identity charter የሚባል እንትን አለ። በራስ ከማፈር ወደ መኩራት ዘመቻ የሚባል አለ። Who we say we are፣ እኛ ማነን የምንለው ባህር አልባ ወይስ ባህር ያላት ሀገር? የራስን ማንነት መልሶ ለማግኘት፣ መልሶ ለማዋቀር ሲሞከር በትክክልም በተሳሳተ መንገድ ማድረግ ይቻላል። ስሁት የሚባል የማንነት መዋቅር እየመረጥን ስናስታውስ፣ ለምሳሌ የራስን ታሪክ ከፍ እያደረጉ የሌሎችን ማሳነስ፣ እሱ ልክ አይደለም። ከራሳችን ውስጥ የሚጠቅመን ማስታወስ፣ የማይጠቅመን መርሳት ይገባል። ሌሎችን ማሳነስ ግን አይገባንም። Or የራስ ማንነት ከፍ ያለ ሌላው ዝቅ ያለ አድርገን ካሰብን እሱም ስህተት ነው። የራሳችን ማድረግ ከፍ እናደርግ ጥሩ ነው። የራሳችን ከፍ ለማድረግ ግን እንደዛ የቀድሞ ጓደኛዬ ሌሎችን መስደብ አያስፈልግም። ሳትሰድብ ራስን ከፍ ለራስ መልካም ነገር እንዲሰማህ ማድረግ ያስፈልጋል። ማደግ የሚፈልግ ማንነትም ስቃይ ላይ፣ pain ላይ፣ አሁን ያለፈው 30 ምናምን እዛ ላይ ከተቸገርን ባህር በር አይኖረንም። ከ30 ምናምን በፊት የነበረው ባህር የነበራት ኢትዮጵያን ማስታወስ ይሻላል። ማስመሰልም አይፈልግም። ይሄ performative identity የሚባለው ማድረግ ነው፣ ሆኖ መገኘት ነው፣ መታገል ነው። ራሳችሁን የሚያውቁ ሰዎች ብቻ ናቸው ሌሎችን መርተው ወደ ፈለጉበት ቦታ የሚያደርሱት ይባላል። እና አመራርነትና የጠፋን ማንነት ፈልጎ ከማግኘት ጋር ምን ይገናኛቸዋል ካላችሁ፣ ማንነት ግልጽ ሲሆን ውሳኔያችሁ ግልጽ ይሆናል። የሞራል መሰረታችሁ ከፍ ያለ ይሆናል። ሰዎች ሊጠቀሙባችሁ ሲፈልጉ no ትላላችሁ። በተከታዮችና በመሪዎች መካከል ከፍተኛ የሆነ መተማመን ይኖራል። የጋራ ማንነትና ብሔራዊ እጣ ፈንታ እንዴት ነው የሚገናኘው? ሰዎች ማን እንደነበሩ ሲያስታውሱ የት መሄድ እንደሚፈልጉ ይወስናሉ ይባላል። ሀገራት የሚወድቁትም ሆነ የሚነሱት ባዋቀሩት ማንነት ጥንካሬ ላይ ነው ይባላል። የተበላሸ የተበታተነ ማንነት የእርስ በርስ ግጭትን፣ ጦርነትን፣ የፖሊሲ አለመረጋጋትን፣ የአመራር ቀውስንና ብሔራዊ መርሳትን ያመጣል። የተዋሃደ የጠነከረ ማንነት አይበገሬነትን፣ ስምምነትን፣ innovation ንና ራዕይ ላይ የተመሰረተ አመራርን ያዋልዳል። የጋራ ማንነት የሚባለው ነገር ምንድን ነው? የጋራ እኛ ማነን እንደ ህዝብ የሚለው ስሜት ነው። ይሄ የጋራ እኛ ማነን የሚለው ስሜት ደግሞ በምን ላይ ተመስርቶ ነው ቅርጽ የሚይዘው? በትውስታ፣ በትርጉም፣ በቋንቋ፣ በ symbol፣ በ ritual markers የሚባሉት እና በጋራ አረዳድ belonging፣ reciprocity፣ story ነው። ሀገር ማለት ህዝቦቿ ስለ ራሳቸው ለመናገር የሚስማሙት ነገር ነው ይባላል። So የጋራ ብሔራዊ ማንነት የሚባለው ነገር ከምን ከምን ይዋቀራል? የጋራ ታሪክ፣ የጋራ ባህል፣ ብሔራዊ ጀግኖች፣ የጋራ እሴት፣ የጋራ ትውስታ፣ እነዚህ national identity የሚባለውን ነገር ያዋቅራሉ። የጋራ ብሔራዊ ማንነት ሲፈራርስ፣ የተበታተነ ሲሆንስ ምን ይሆናል? ሰዎች በገዛ ሀገራቸው መጤ የሆነ ስሜት ይሰማቸዋል። Without we there is no way ይባላል። እኛ የሚባለው ነገር በሌለበት ሁኔታ አብረን መጓዝ አንችልም። So ብሔራዊ ማንነት እንደገና ሲዋቀር፣ በሌላ አባባል ብሔራዊ ማንነት በእውነት በክብርና በጋራ ማንነት የተመሰረተ ሲሆን ምን ይሰጣል? የነበሩ ቁስሎች ይድናሉ። ዜጎች በሀገራቸው ጉዳይ ላይ እንዲሳተፉ ያበረታታል።
የኢኮኖሚና የፖለቲካ ራዕይን ያዋልዳል። የሀገር ዜጋ ያልሆኑና ዲያስፖራዎችን ያማልላል፣ ይስባል። ቀውሶች አይፈጠሩም፣ ከተፈጠሩም በቀላሉ ያቆማሉ። ጃፓን 30% ከተሞቿ ወድመው የመጀመሪያውም የመጨረሻም በኒውክሌር የተመታች ሀገር ሆና በፍጥነት በዛ ፍጥነት ከዛ ሁሉ ችግር አገግማ የዓለም ሁለተኛ ኢኮኖሚ የሆነችው በብረት ብቻ አይደለም፣ ብረት ስላመረተች ብቻ አይደለም፣ በትርክቷም ነው፣ በትውስታዋም ነው። So የጋራ ብሔራዊ ማንነት እንዴት ነው የሚገነባው? አካታች ትርክት፣ አንድነትን የሚያንጸባርቁ በዓሎች፣ ልምምዶች፣ ክብረ በዓሎች፣ ምኖች፣ የጋራ ማንነትን የሚያንጸባርቁ civic curriculums፣ የትምህርት ስርዓት፣ የጋራ ማንነት የሚያንጸባርቁ symbolic restorations፣ በተፈጸሙ በደሎች፣ ችግሮች ላይ ደግሞ እውነት አውጫጭኝ ኮሚሽኖች ምናምኖች፣ አሁን inclusive dialogue እንደምንለው፣ national dialogue እንደምንለው እና እርቅ፣ እነዚህ ነገሮች የጋራ ማንነት እንትን ይላሉ። So ማንነትና አመራር መሆን ምንድን ነው ያገናኛቸው ሲባል፣ መሪዎች እንግዲህ በአንድ ጊዜ ብዙ ሰውን ማነሳሳት የሚፈልጉ ሰዎች ናቸው። በጥቂት በጥቂቱ አይደለም፣ ብዙ ቦታ መድረስ፣ ብዙ ቦታ ማነሳሳት የሚፈልጉ ሰዎች ናቸው። እንደዛ ሲሆን ደግሞ መሪዎች የጋራ ማንነትን መሰረት አድርጎ ነው የሚያነሳሱት። የጋራ ማንነት የሚባለው ነገር ደግሞ ማንነት ነው። በሁለተኛ ደረጃ ማንነትን ላልተገባ ዓላማ ተጠቅመው ለ selfish interest ኣቸው ማዋል የሚፈልጉ ሌሎች ሰዎች አሉ። እነሱንም resist ማድረግ አለባቸው መሪዎች። እንደዚሁም መሪዎች ራዕይ መንደፍ አለባቸው። ለዚህ ሁሉ መሰረት የሚሆነው ማንነት ነው። ለዛ ነው ማንነትና አመራር በጥብቅ የተቆራኘ ነው የሚባለው። የማንነት አመራር ምን ማለት ነው? ማንነት እንዴት መምራት ነው የሚቻለው ብሎ መጠየቅ ይገባል። አንድ አባባል አለ። ማንነትህን ካላወቅክ የምትመራው ከፍራቻ እንጂ ከእውነት ተነስተህ አይደለም ይባላል። ሰዎችን፣ ህዝቦችን ወደ ፈለግነው ቦታ፣ ወደሚፈልጉት ቦታ ለማድረስ ከተፈለገ መጀመሪያ ስለ ራስ እርግጠኛ መሆን መቻል አለብን። እኛ ወዴት እንደምንሄድ ሳናቅ እንደ መሪ ሌሎቹን ወደ ሌላ ቦታ፣ ወደሚፈልጉ ቦታ ማድረስ አይቻልም። ለዛም ነው አመራር ማለት የማንነት ተቀጥላ ነው፣ an extension of leadership ነው የሚባለው። የምንወስነው ውሳኔ፣ የምናሳየው ባህሪ፣ የምንነድፈው ራዕይ፣ የምናዋቅረው ስርዓት እኛ ማን እንደሆን፣ እኛ ስለ ራሳችን ምን አይነት ስሜት እንዳለን ያሳያል። እዛ ላይ ተመስርተን ነው የመሪነት ስራ የምንሰራው። So ማንነት የሚባለው ነገር አመራር ላይ በጣም ጠቃሚ ነገር የሚሆነው ለምንድን ነው? ማንነት ያለውና ማንነት የሌለው አመራር እንየው በጋራ። ማንነት ሳይኖር ሲቀር የሚሰጠው አመራር ለነገሮች ምላሽ መስጠት ነው። Insecured መሆን ነው። ማጥቃት ሳይሆን መከላከል ነው። ማንነት ላይ የተመሰረተ አመራር ሲሰጥ ደግሞ አመራሩ መሬት የረገጠ፣ ግልጽ የሆነ እና በስሜቱ ላይ የሰለጠነ ወይም emotional intelligent ይሆናል። ማንነት ላይ ያልተመሰረተ አመራር ሲኖር ሌሎችን ያስመስላል፣ ሌሎችን ኮፒ ያደርጋል፣ ሌሎችን ለመምሰል ይሞክራል። ማንነት ላይ የተመሰረተ አመራር ሲኖር ግን ልዩ በሆነ ራዕይ እና ድምጸት አመራር ይሰጣል። ማንነት ላይ ያልተመሰረተ አመራር ሲኖር ሰዎች ምን አሉኝ፣ ሰዎች ይቀበሉኛል ወይ ብለን ነው። ይሄን ብል ይቀበሉኛል ወይ፣ ይሄን ብል አይቀበሉኝም ብለን ነው። በሚሰጡን approval ልክ ነው እሴታችንን የምናዋቅረው። ማንነት ላይ የተመሰረተ አመራር ስንሰጥ ግን core belief አለን። ዋና ዋና የምንላቸው ነገር አሉ። Despite disapproval፣ ሰዎች አንቀበለውም፣ አንፈልገውም፣ ተው እያሉንም ቢሆን no ብለን at any cost ልናሳካው የምንፈልግ፣ ወደ ልባችን አቅርበን የምናየው፣ የምናምንበት core belief ይኖረናል። ማንነት ላይ ያልተመሰረተ አመራር ሲኖር አስቸጋሪ ንግግሮችን፣ ፈታኝ ነገሮችን ከፈታኝ ነገሮች እንሸሻለን። ማንነት ላይ የተመሰረተ አመራር ሲኖር ግን አስቸጋሪ ነገሮችን፣ አስቸጋሪ ንግግሮችን በግልጽነት ያደርጋል። ድፍረቱ፣ ወኔው፣ ክህሎቱ አለው። ማንነት ላይ ያልተመሰረተ አመራር ሲኖር የሚመራው በፍራቻ ወይም በሀፍረት ይሆናል። ማንነት ላይ የተመሰረተ አመራር ሲኖር ግን የሚመራው በፍቅር፣ በክብርና ዓላማ ላይ ተመስርቶ ነው። So ማንነትን የሚመራ ሰው፣ ማንነትን የሚመራ አመራር ምን አይነት ዋና ዋና ባህሪዎች አሉት? አንደኛ authentic ነው፣ እውነተኛ ነው፣ salvage አይደለም። ሁለተኛ በትርክት ላይ ቁጥጥር አለው፣ narrative mastery አለው። ሶስተኛ የትዕምርት ግልጽነት አለው፣ symbolic clarity አለው። አራተኛ cultural fluency አለው። ከባህል ጋር የሚሄደውን የማይሄደውን ያውቃል። ባህሉን ጥንቅቅ አድርጎ ያውቃል። እንዲሁም ራዕይ ያለው፣ ስለ አሻራ ብሎ፣ ስለ ነገ ብሎ ዛሬ ላይ ይሰራል። በማንነት ላይ የተመሰረተ አመራር በስተጀርባ ያለ ስነልቦና ምንድን ነው? ሰዎች እርግጠኛ የሆኑ፣ የሚታወቁና ትልቅ ነገር ለማሳካት የሚያልሙ መሪዎችን መከተል ደስ ይላቸዋል። መሪዎች ስለ ማንነታቸው እርግጠኛ ሳይሆኑ ሲቀሩ ትግሉ ስለ እናንተ እንጂ ስለ ሕዝብ አይሆንም። ለነገሮች ምላሽ መስጠት እንጂ ራዕይ አይኖራችሁም። ግልጽነት ሳይሆን ትዕምርታዊ ግራ መጋባት ይሰፍንባቸዋል። አንድ ታላቅ ሰው እንዳለው መፍትሄ ያላገኘው፣ እርግጠኛ ያልሆነው ማንነትህ የአመራርነትህ ጣሪያ ይሆናል፣ ከዛ በላይ አትዘልም ይባላል። ማንነት ላይ የተመሰረተ አመራር ሳይሰጥ ሲቀር እሴት ይፈርሳል። ከግልጽነት ይልቅ ግርማ ሞገስ ላይ የተመሰረተ አመራር ይሰጣል። ማንነት እንደ መሳሪያ ሆኖ ያገለግላል ወይም ከናካቴው ገሸሽ ይደረጋል። የአመራር ልማት የሚባለው ነገር አይኖርም፣ ከኖረም ትርጉም አልባ ይሆናል። ስለዚህ ማንነት ላይ የተመሰረተ አመራር መስጠት እንዴት ነው የሚቻለው? ማንነት ላይ የተመሰረተ አመራር ለመስጠት የሚያስችል ግንባታ፣ የአመራር ልማት ስራ እንዴት ነው የሚሰራው እያላችሁ እንደሆነ መጀመሪያ መቆፈር ነው። ከስልጣኑ፣ ከሚታየው ነገር፣ ከሚያብለጨልጨው ነገር በስተጀርባ ያለ ችግር፣ ሰቆቃ፣ ድክመት፣ መጓደል ፈልጎ ማግኘት ነው። ይህን ፈልገን ስናገኝ የአመራርነታችን ባህሪ፣ የመምራታችን ማንነት define የሚያደርገውን እሴት፣ defining moment ፈልገን አገኘን ማለት ነው፣ አወቅን ማለት ነው። ስለሆነም ሁለተኛው phase አመራርነት ስንሰጥ በምን ላይ ተመስርተን ነው? በየትኛው እሴት ላይ ተመስርተን ነው? በየትኛው ራዕይ ላይ ተመስርተን ነው? የትኛውን ድምፅ ነው የምንሰማውና የምናዳምጠው የሚለውን በሶስተኛ ደረጃ ሆኖ መገኘት ነው። ቆፍረን ጠቃሚ የሆኑ ነገሮችን አወጣን። ጠቃሚ በሆኑት ነገሮች እንኖራለን ወይ ነው የምናወጣው ፖሊሲ፣ ህግ ምናምን ይሄ እኛ ማንነታችን ነው ብለን ያሰብነውን ነገር፣ የምንናገረውን ነገር ያሳያል ወይ? እየኖርን ነው ወይ ወይስ እየዋሸን ነው? በመጨረሻ እየኖርንበት ያለውን ነገር የብዙዎች እንዲሆን፣ ብዙዎች እንዲያምኑት፣ ብዙዎች የኔ ነው ብለው ተቀብለውት በጋራ እንድንኖር ነገሩን ማባዛት ነው። በእውነተኝነት መኖር፣ እውነተኛ አመራር መሆን ድፍረት፣ ወኔ ይጠይቃል፣ እንዲሁም ዋጋ ያስከፍላል። ለራስ ታማኝ መሆን፣ ለራስ እውነተኛ መሆን ኃያል ነገር ነው። ግን እንደዛ ሲኮን ዋጋ ያስከፍላል። በባዶ ሜዳ ያለምንም መስዋዕትነት ለራስ ታማኝ መሆን አይቻልም። መሪዎች እውነተኛ ሲሆኑ፣ authentic ሲሆኑ፣ ለራሳቸውም ለሕዝባቸውም እውነተኛ ሲሆኑ ዋጋ መክፈል ይጠይቃል። ማህበራዊ ዋጋ ያስከፍላል። መገለል፣ አሰብ የኛ ነው ያስፈልጋል ያለ ሰው ድሮ ዋጋ ይከፍላል፣ ብዙ ችግር ውስጥ ይገባል። አሁንም እኛ አሰብ የኛ ነው ብለን በማመናችን የተወሰኑ ሰው ብዙ ሌላ ሰው ይሄን እስኪቀበል ድረስ፣ ማህበሩ እስኪቀበል ድረስ ዋጋ መክፈል ይጠይቃል። ጭብጨባ ሲገኝ አሰብ የኛ ነው፣ ሰው በሌለበት ጭብጨባ ማግኘት ቦታ ደግሞ ዝም ካልን አይሆንም። መጠላትም መወደድም በሀሳባቸው ምክንያት risk አድርገን የሚያስጠላ በሆነበት ሰዓት፣ ዋጋ በሚያስከፍልበት ሰዓትም ለምናምንበት ነገር መቆም ያስፈልጋል። ሁለተኛ ሙያዊ ዋጋ ያስከፍላል በብዙ መልኩ። ሶስተኛ ስሜታዊ ዋጋ ያስከፍላል። ከስሜት አንጻር ዋጋ ያስከፍላል። አካላዊ ዋጋም ያስከፍላል። ስለዚህ ማንም ለራሳችን እውነተኛ ሆነን ለሀገራችን ለሕዝባችን ይበጃል፣ ያስፈልጋል ያልነው ነገር ለመስራት፣ ለማድረግ እና በውጤታማነት እሱን ለመከወን ዋጋ ለመክፈል ዝግጁ መሆንና በተግባርም ዋጋ መክፈል ያስፈልጋል። ለምንድን ነው authentic መሆን የሚከብደው? ለምንድን ነው ሰዎች እውነተኛ መሆን የሚከብደን? ከልጅነት ጀምሮ ቲያትር እንማራለን ሳናውቀው። በልተን ስኖ perfect እንድናደርግ እዚህ ጋር እንትን እናደረጋለን። Perform እንድናረግ፣ ለሆነ social norm fit in እንድናረግ፣ የሆኑ ሰዎችን ለማስደሰት ለመኖር coach እንደረጋለን። በትምህርት ቤት በምናምን የሚያሸልመው ነገር obedient መሆን ነው፣ የተባለውን ማድረግ ነው፣ እውነተኛ መሆን ሳይሆን። በዛ ላይ authentic ስንሆን አንዳንዴ አንወደድም። ስለዚህ የማይወደድ ላለመሆን፣ unworthy ላለመሆን authentic አንሆንም። እንደዚሁም ልዩ ማንነቶች ለወጥነት ሲባል፣ ለመኖር ሲባል ይደፈቃሉ። Authentic አመራር መሆን፣ authentic የሆነ ማንነት ተላብሶ መሪ መሆን ድፍረትና ወኔ ይጠይቃል። የስሜት ወኔና ድፍረት፣ ስሜታዊ ወኔና ድፍረት፣ ማህበራዊ ወኔና ድፍረት፣ መንፈሳዊ ወኔና ድፍረት፣ አመራራዊ ወኔና ድፍረት ይጠይቃል። ኔልሰን ማንዴላ ጥቁርነቱን ተቀብሎ፣ የጥቁር መጨቆንን ተቀብሎ ታገለ። ለ27 ዓመት ሮቢን የምትባል ደሴት ላይ ተጣለ። እውነተኛ በመሆኑ ዋጋ ለመክፈል ዝግጁ ስለነበረ የማታ ማታ አሸንፎ ከእስር ቤት ወደ ቤተ መንግስት አመራ። ዋጋ ከፍሎ፣ 27 ዓመት ያክል ዋጋ ከፍሎ። ስለዚህ ኢትዮጵያ ባህር አልባ የሆነችበት መንገድ፣ ባህር አልባ መሆኗንና በአሁኑ ሰዓት ኢትዮጵያ ባህር አልባ መሆኗንና ባህር አልባ የሆነችበት መንገድም አሳዛኝ እንደሆነ መቀበል፣ ይሄ የዚህ ትውልድ identity መሆኑን፣ በዚህ ዘመን የሀገራችን ማንነት መሆኑን መቀበል ይጠይቃል። ለማስተካከል ከመነሳታችን በፊት ማለት ነው። Authentic ስንሆን ያለውን ሁኔታ አንቀበልም። Resistance ነው በራሱ፣ ባህር አልባነታችን አንነግርም። So እውነትን ስትቀበሉ፣ እውነተኛ አመራር ስትሆኑ ጭብጨባ ላታገኙ ትችላላችሁ። መንፈሳችሁ ግን ከራሳችሁ ጋር የተስማማ ያልተጣላ ይሆናል። ብዙ ነገር ሊደርስባችሁ ይችላል። የሚደርስባችሁ ግን ለማህበረሰብ transformation ሲባል ነው። ብቻችሁን የሆናችሁ ሊመስላችሁ ይችላል። ብርድ ብል ሊላችሁ ይችላል። ግን ጨለማ ያለበት ቦታ ሁሉ ብርሃን የምትለግሱ ብርሃን ልትሆኑ ትችላላችሁ። ተከታዮቻችሁ፣ የእናንተ ወዳጆቻችሁ ልታጡ ትችላላችሁ። ግን በእናንተ በእውነት የሚያምኑ ሰዎችን አታጡም። ስቃይ ሊደርስባችሁ ይችላል። መከራ ሊደርስባችሁ ይችላል። የማታ ማታ ግን የምትመጡት በኃይል ነው። አንገታችሁን ቀና አድርጋችሁ ያለ አንዳች ሀፍረትና መሸማቀቅ ነው። እንዴት ብለን ነው ከማንነት ላይ የተመሰረተ አመራር ወደ የአሻራ አመራር የምንሻገረው? የማንነታችንን ዓላማ ማወቅ ያስፈለገን እኮ መጀመሪያ ከሞትን በኋላ፣ ከስልጣን ከወረድን በኋላ የማንረሳ አሻራ ያለን፣ ከኛ ኋላ የሚቆይ ነገር፣ የሆነ ነገር ትተን የሄድን ሰዎች መሆን ስለምንፈልግ ነው። ስለዚህ መሪዎች ማንነታቸውን ያከብራሉ፣ ያውቃሉ። የሚመሩትን ህዝብ ማንነት ያውቃሉ፣ ያከብራሉ። እዛ ላይ የተመሰረተ አመራር ይሰጣሉ። እንደዛ ሲሆን ውጤት ያመጣሉ፣ ተጽዕኖ ይፈጥራሉ። ያ አሁን ውጤት ተጽዕኖ የሆነው ነገር ነገና ከነገ ወዲያ አሻራ ይሆናል። መጀመሪያ ማንነት ማወቅ፣ የሌላውም የራስን ማወቅ፣ ያ ባወቁት ማንነት ላይ ተመስርቶ አቅጣጫ መተለም፣ በምዕራብ ነው የሚሄደው፣ በምስራቅ ነው የሚሄደው፣ በሰሜን ነው የሚሄደው፣ በደቡብ ነው የሚሄደው ብሎ አቅጣጫ መወሰን፣ በወሰኑት አቅጣጫ መሰረት ደግሞ action መውሰድ፣ ድርጊት መፈጸም፣ የተፈጸመው ድርጊት የወሰዳችሁት እርምጃ ደግሞ ምን ይሆናል? በድምር ውጤት ያመጣል፣ impact ያመጣል። ዛሬ impact ነው፣ ነገና ከነገ ወዲያ ደግሞ አሻራ ሆኖ ይመጣል። ምን አይነት አሻራዎች አሉ? የሞራል አሻራ አለ፣ እሴታችሁ ማለት ነው። የትርክት አሻራ አለ፣ the stories ማለት ነው። Relational አሻራ አለ፣ ግንኙነታዊ ተጓድናዊ አሻራ አለ። በእናንተ የሚያምኑ፣ በእናንተ ተጽዕኖ የተማረኩ፣ እናንተ ያላችሁትን ሰምተው የሚያደርጉ ሰዎች ማለት ነው። የ system አሻራ አለ፣ ስርዓታዊ አሻራ አለ።
ከእናንተ በኋላ የምትተዉት መዋቅር፣ ከእናንተ በኋላ የምትተዉት ተቋም ማለት ነው። ባህላዊ አሻራ አለ፣ የባህል አሻራ አለ። ከኛ በኋላ የምንተወው ልምምድ፣ ሀሳብ እና መልእክት cultural legacy ይሆናል። በማንነት የሚመራ አሻራና በ ego የሚመራ፣ በትዕቢት የሚመራ አሻራ ምንድን ነው ልዩነቱ? በማንነት ላይ የተመሰረተ ራዕይ የሚመራ አሻራ፣ የሚመራ አመራር የረዥም ጊዜ ራዕይ ያለው፣ በትዕቢትና በ ego ላይ የተመሰረተ አመራር የሚሰጥ አመራር አሻራ ግን የአጭር ጊዜ ብቻ ይሆናል። በማንነት ላይ ተመስርቶ የሚሰጥ አመራር የሚፈጥረው አሻራ ውጤት ያመጣል። ውጤት ላይ የተመሰረተ አሻራ ይሆናል። በ ego ና በትዕቢት ላይ የተመሰረተ አመራር ሲኖር ግን አሻራው ከውጤት ይልቅ ምስል ይሆናል። ሜካፕ መቀባት ሊሆን ይችላል። በማንነት ላይ የተመሰረተ አመራር ስንሰጥ አሻራችን እሴት ላይ የተመሰረተ፣ መሬት የነካ ይሆናል። በማንነት ላይ ያልተመሰረተ፣ በ ego ና በትዕቢት ላይ የተመሰረተ አመራር ስንሰጥ ግን አሻራችን ፍራቻ፣ አሻራችን disapproval ይሆናል። በማንነት ላይ የተመሰረተ አመራር ስንሰጥ ሰዎችን የምናነቃንቀው በትርጉም ዙሪያ አሰባስበን ነው። ትርጉም የሚሰጥ፣ ትርጉም ያለው ስብስብ ይፈጠራል። በትዕቢትና በ ego የተመሰረተ አመራር ስንሰጥ ግን ሰዎችን የምናነሳሳው ለግል ጥቅም ነው። አሻራችንም የግል ጥቅም ማስከበር ይሆናል። በማንነት ላይ የተመሰረተ አመራር ስንሰጥ አሻራው ሰዎችን የሚሻገር፣ ከአንድ መሪ ሕይወት በላይ የሚሻገር ስርዓት፣ ተቋም፣ መዋቅር ይሆናል። በ ego ና በትዕቢት የተመሰረተ አመራር የሚሰጥ አመራር ግን፣ መሪ ግን አሻራው ቀውስ፣ ሲሄድ የሚረሳ፣ ከታወሰም በፈጠረው ቀውስ ይሆናል። So የጋራ አሻራ ምንድን ነው? እንደ ሀገር፣ እንደ ትውልድ የአፋር አሻራ፣ የዚህ የአፋር ትውልድ አሻራ፣ የብልጽግና ፓርቲ የአፋር ተወላጆች አሻራ፣ የብልጽግና ፓርቲ አባላት አሻራ፣ የዚህ ዘመን ኢትዮጵያውያን ትውልዶች አሻራ ምንድን ነው? የጋራ አሻራ የሚባለው ምንድን ነው? እያንዳንዱ ማንነት ትውስታ ነው። So ምርጫው ሰዎች ለአሻራ ይኑሩ፣ ከነሱ በላይ ለሚሻገር ነገር ይኑሩ፣ የሚሰሩት ስለ ነገ ይሁን ወይስ ሁልጊዜ በትዕቢት፣ ሁልጊዜ በ ego፣ ሁልጊዜ በሰቆቃ፣ ትላንት ባጋጠመ ችግር defined ሆነው ስለ ትላንት እንጂ ስለ ነገ ሳያስቡ ይኑሩ ነው። ራሳችንን ቆም ብለን እንጠይቅ። እንደ ትውልድ እንዴት ነው የምንታወሰው? የምንመራው ስርዓት እየተሸጋገረ ነው ወይስ ቀሰስተኛ ለውጥ እያመጣ ወይስ ወደ ኋላ እየሄደ ነው? ነገ ልንከላከለው፣ ከጥቃት ልንከላከለው የምንፈልገው ማንነት መጻኢ ሁኔታ ምንድን ነው? ነገ እንድንታወስ፣ ከሄድን በኋላ ሰዎች እንዲያስታውሱን የሚያደርገውና ከኛ በኋላ ትተን የምናልፈው እሴት ምንድን ነው? የምናወርሰው system ምንድን ነው? ስለዚህ አሻራ ማለት በድርጊት ላይ ያለ ማንነት ነው ይባላል። ስለዚህም አሻራ ማለት የምትገነቡበት ነገር፣ የምትገነቡት ከእናንተ በኋላ ትታችሁት የምትሄዱት ነገር ብቻ አይደለም። አሻራ ማንነት ማለት ማንነታችሁ በእናንተ ላይ የሚገነባው ነገር፣ የምትመርጡት ምርጫ፣ የምታሳዩት ባህሪ፣ የምታበረክቱት አስተዋጽኦ ነው አሻራ ማለት። ይሄ ደግሞ ከማንነታችሁ ይቀዳል። በሌላችሁበት ቦታም ዓለምን ቅርጽ ያስይዛል። ስለሆነም ማንነት ላይ የተመሰረተ አመራር ቅድም ያልናቸውን ጥቅሞች ያስገኛል። የምንመራው ህዝብ አፋር ይባላል። የምንመራው ህዝብ የዚህ ዘመን ትውልድ ይባላል። የምናምንበት ፓርቲ ብልጽግና ይባላል። እነዚህን identity ዎች ተጠቅመን ነው የምንመራው። እነዚህ identity ዎች ማክበር፣ መጠቀም፣ ለአጠቃላይ ህብረተሰባዊ ጥቅም ሲባል ጥቅም ላይ ማዋል ይገባል። ስለዚህ ከትላንት ጀምሮ አሁን ጥቂት መጨረሻ ላይ ባየነው ነገር፣ ካየነው ነገር የምንረዳው identity power ነው። ማንነት ኃይል አለው።
ከተጠቀምንበት ነገሮችን በመሰረቱ ይቀይራል። ካልተጠቀምንበት ደግሞ ነገሮችን በመሰረቱ ያበላሻል፣ ያበላሻል። ስለዚህ የምንመራው ህብረተሰብ እሴቱ ምንድን ነው? በምንድን ነው የሚያምነው? የቱ ላይ ነው መቀየር ያለበት? የቱ ነው ጠንካራ ጎኑ ብለን consciously በወረዳ፣ በቀበሌ፣ በዞን፣ በክልል፣ በሀገር ደረጃ እያሰብን ከዚህ ጋር እያስማማን ማንነትን ለምንፈልገው አይነት abuse ማድረግ አይደለም፣ manipulate ማድረግ አይደለም፣ ጥንካሬውን መጠቀም ነው። እንትን ካል የበለጠ ፕላናችን ይፈጸማል፣ የበለጠ ሰዎች እናበቃለን፣ የበለጠ ጠንካራ ፓርቲ፣ ጠንካራ ሀገር፣ ጠንካራ ክልል እንገነባለን ማለት ነው።